ይኸውልህ ዕብራውያን 7:25 ላይ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል።
አዳምጠኝ። አማላጅ አቢ በደንብ አቢ ተረጋጋ። ቆይ እንዲህ አንዴ ቆይ mute አድርጊ፣ mute አድርጊ።
ስለ እነርሱ እሺ ይሄን ቃል አንተ
እሺ ሁለተኛ ቆሮንቶስን በደንብ አዳምጡልኝ። አሁን ጳውሎስ የሚናገረውን ነገር ለክርስቶስ እንሰጠዋለን። ስለዚህ ጳውሎስ ክርስቶስ ነው ማለት ነው።
አብይ ይሰማል ድምጽ ያለ?
ከፕሮቴስታንትም ምረት እሺ እየሰማው ነው። ግን ከፕሮቴስታንትም አንድ የሚጠይቅ ሰው አስገቡና ይጠይቅ።
አስገባላለሁ፣ ችግር የለውም።
ችግር የለውም። እሺ እኔ
አብዬ ቅድም የዳነው በምልጃው ነው ብላኝ ነበረ እና በደሙስ ምንድን ነው የሆነው?
ምልጃው እኮ ደሙ እኮ ነው።
የዳነው በምልጃው ከሆነ
ይኸውልህ ልንገርህ፣ ይኸው
ስልክ
በመጽሐፍ ቅዱስ ማስረጃ ነው የምትነግረኝ። ቅድም አሁን የዳነው በምልጃው ነው ብለኸኛል።
ላብራራልህ። እኔ ከፍተህ ብታነበው እኮ ለእኔ ቀላል አይደለም።
ማስረጃ አልጠየቅኩህም።
አንድ ነው እንዴ? ምልጃ ውስጥ እኮ ነው ደሙ ያለው።
ምኑን?
አስታረቀ ማለት እኮ ደሙን አፍስሶ እኮ ነው ያስታረቀ አንተን ከእግዚአብሔር ጋር።
እሺ ምልጃ ውስጥ ነው ደሙ ያለው የሚልስ ማስረጃ አለ? ምልጃ ውስጥ ነው ደሙ ያለው የሚል ማስረጃ አለ?
ይኸውልህ ላንብብልህ፣ ዕብራውያን 7:27 ላይ ማለት ነው። 7:27 ላይ ምን ይላል? መስዋዕትነት ሊያቀርበው አያስፈልግም፣ እርሱ ባቀረበው ጊዜ አንድ ጊዜ ፈጽሞታል፣ ፈጽሞ አድርጓልና ሕጉ ድካም ያላቸውን ሰዎች ሊቀ ካህን አድርጎ ይሾማልና ከሕግ በታች የመጣው የመሐላው ቃል ግን ለዘላለም ፍጹም የሆነውን ልጁን ይሾማል ይላል። ስለዚህ ድሮ አሁን ዕብራውያን 7:25 ላይ ሊቀ ካህናት ለሰውም ኃጢአት ለራሳቸውም ኃጢአት ደም ይዘው ነው የሚሄዱት፣ ወይ የጠቦት ደም ወይ የሆነ ደም ያፈሳሉ። ኢየሱስ ክርስቶስ ግን አንዴ የራሱን ደም አፍስሶ ገባ። ያንን ባፈሰሰው ደም
ይኸውልህ አዳምጠኝ አብዬ አዳምጠኝ። ቅድም በምልጃው ነው ያዳነን ብለኸኛል።
እየነገርኩህ እኮ ነው እኮ ምልጃው እኮ ነው። ለዛ እኮ ነው አማላጅ ሆነው ሊቀ ካህን። ሊቀ ካህን ማለት ምን ማለት ነው?
እኮ በምልጃው ነው ያዳነን የሚል አለ ወይ ነው የምልህ። አሁን እኮ እንትን ነው የምትሰጠኝ፣ ማስረጃ ነው የምትሰጠኝ። በምልጃው እንደዳነ
እኮ ነገርኩህ እኮ እየነገርኩህ እኮ ነው። ስለ ምልጃው እኮ ነው እያብራራ ያለው ዕብራውያን 7:27 ከ25 ጀምሮ እስከ 28።
ምልጃ ማለት ጸሎት ነው አይደል አብዬ?
ምልጃ ጸሎት ብቻ ማለት አይደለም። ማስታረቅ፣ ማስማማት። የምልጃ ተግባሩ ማለደ ነው። ማለዳ ማለት ደግሞ ማስታረቅ፣ ማስማማት ነው። በሌላ ትርጉሙ ደግሞ ማለደ ማለት ጠዋት ማለደ፣ በጠዋት ተነሳ እንደማለት ነው።
እሺ የእሱ ማስረጃ ስጠኝ እስኪ አሁን ግልጽ እንደሆነልኝ።
ትርጉሙ አሁን ማህበረ ቅዱሳን ላይ ገብተህ search አድርግ።
ይቅርታ
ማለደ የሚለው ትርጉሙ
አይ አብዬ ቆይ
ይቅርታ፣ ቀጥታ ክርክር ከምታደርጉት
ምንድን ነው የሚለው ገብተህ
ይኸውልህ አብዬ
አንዳችሁ ለአንዳችሁ ጊዜ እየሰጣችሁ ብትነጋገሩ አሪፍ ነው።
አዎ አብዬ እንደዚህ አድርጋ በቃ አሁን ይህንን የምልጃ ትርጉም ያገኘህበትን ማስረጃ ስጠኝ እስኪ።
አሁን ያው ማህበረ ቅዱሳን ላይ ገብተህ search አድርግ። ምልጃ ወይም ማለደ ማለት ምንድን ነው የሚለውን search አድርግ። ኢንተርኔት ላይ ያመጣላል። የማህበረ ቅዱሳን የኦርቶዶክስ ትርጉሙን።
እኔ እኮ አሁን የኦርቶዶክስን እና የማህበረ ቅዱሳን አልጠየቅኩም። አንተ ይህንን ማስረጃ ያገኘህበትን የራስህ ማስረጃ ነው። ፕሮቴስታንት ነህ አይደል?
ከዛ ነው ያገኘሁት እኔ።
Okay፣ ከዛ ነው ያነበብከው?
አብይን አንድ ልጠይቀው፣ አብይን ልጠይቀው አንድ ጥያቄ።
እሺ።
አሁን ሌላ ፕሮቴስታንት አስገቡና እኔ ብቻ ከምጠየቅ ከእናንተ የሚጠይቅ ሰው ካለ ይጠይቅ።
ፕሮቴስታንት ነኝ አብይ፣ ፕሮቴስታንት ነኝ አብይ፣ ፕሮቴስታንት ነኝ፣ ግን አሁን በውዝግብ ውስጥ ያለው ፕሮቴስታንት ነኝ። ኢየሱስ ክርስቶስ የመጣበት ዋና purpose ምንድን ነው ብለህ ታምናለህ? ለማማለድ ነውስ ለማዳን ነው የመጣው?
ጥሩ ጥያቄ።
ምልጃ እኮ ቆይ ትመልስልኛለህ አያይዘህ። ምልጃ የምትሉት ምልጃ ፍቃድ የሌለው አካል፣ ለዛ ጉዳይ ፍቃድ የሌለው አካል፣ ይቅር ለማለት ፍቃድ የሌለው አካል ሌላ ሰው ጋር ወይ ሌላ አካል ጋር ሄዶ ይቅርታ የሚጠይቀው አይነት ምልጃ ነው ወይስ እግዚአብሔር ራሱን ዝቅ አድርጎ ወደ መካከለኝነት መጥቶ በጣም ወርዶ በስጋ ተገልጦ ራሱን ዝቅ አድርጎ የመካከለኝነት የማዳንን ተግባር የፈጸመበት ነው? እነዚህን ሁለቱን አነጻጽርና እኔ ያልኩት እንዳልሆነም አነጻጽርና እስቲ መልስልኝ። አመሰግናለሁ።
እሺ አሁን ለምሳሌ አንደኛ ዮሐንስ 2:1 ላይ ልጆቹ ኃጢአትን እንዳትሰሩ ኃጢአትን ብትሰሩ ከአብ ዘንድ ጠበቃ አላችሁ ይላል። ኢየሱስ ክርስቶስ ጻድቅ የሆነው ኢየሱስ ክርስቶስ ጠበቃ አላችሁ ይላል። አንደኛ ጢሞቴዎስ 2:5 ላይ ደግሞ አንድ እግዚአብሔር አለ፣ በእግዚአብሔርና በሰው መካከል ደግሞ አንድ አለ፣ እሱም ሰው የሆነው ኢየሱስ ክርስቶስ ነው ይላል። ኢየሱስ ክርስቶስ ለምን መጣ ሲያልክ እኛን ለማዳን፣ ማዳን ውስጥ ነው ምልጃው ያለው ኢየሱስ ክርስቶስ ማለት ነው። ሊያስታርቀን ከእግዚአብሔር ጋር መጣ ማለት ነው።
ይኸውልህ ይኸውልህ፣ ይቅርታ አብይ ጣልቃ ገባሁብህ።
ወይ
ማዳን ማለት መቻል ነው አይደለ? ሲችል ነው የሚያድነው አይደለ?
አዎ።
በሰውኛ ራሱ እንግለጸው። ይሄ በመንፈሳዊ በመጽሐፍ ቅዱስ እንደምታ አባቶ መጽሐፉን የጻፉበት intention ን ራሱ ትተ ነው እኔ እና አንተ normally communicate በምናደርግበት አውድ ውስጥ ራሱ ሆነን እኔ ራሴ ይቅር ማለት ከቻልኩኝ ሽምግልና ወይ መጥቼ ላማልድ ወይ ላስታርቅ መጥቼ ራሴ መፈጸም የምችል ከሆነ እዛ ጋር አካል ጋር ሄጄ የሚያታግለኝ ምክንያት ምንድን ነው? ይሄ ማለት የክርስቶስን አዳኝነት automatically መካድ አይሆንም ወይ ነው የምልህ። መካከለኝነት ራስን ዝቅ ማድረግ ነው።
እኮ እኔ እኮ እንደዛ ነው እያልኩ ያለሁት እኮ። እኔ አንተን ሀሳብ እኮ አልተቃወምኩም።
በፍጹም አይደለም እያልከኝ ያለኸው፣ እንደዛ አይደለም እያልከኝ እኮ ያለው አብይ።
እሺ እንዴት ነው እያልኩ ያለሁት?
አንተ እኮ እያልከኝ ያለኸው መስዋዕቱ ምንም እኮ የሚገናኝ ነገርም አይደለም።
እንዴት መስዋዕት ሳይደረግ ደም ሳይፈስ ስርየት የለም የሚል የለ ቃሉ? ደም ሳይፈስ ስርየት አለ?
እሱ ማዳን ነዋ። ራሱ እኮ ደም አፍስሶ ራሱ አዳነን ፈጸመ እንጂ እኮ ይቅርታ ሊጠይቅልን አይደለም ደሙን ያፈሰሰው። እንደ ወይ ደግሞ ደስ የሚል የሽምግልና ባህል አላቸው ጋሞች፣ ቅጠል በጥሰው
እሺ No
አንዴ አንዴ
ሳር ይዘው ይቅርታ እንደሚጠይቁት እኮ ሊፈጽም አይደለም የመጣው፣ ራሱ ነው ያደረገው።
ለማንኛውም ወንድሜ አንተ ፕሮቴስታንት አይደለም።
ስምህ ማን ነው? ወንድሜ ስምህ ማን ነው?
ስማ ሲጀመር ፕሮቴስታንት አይደለም።
አንተ አብይ አብይ አንተ አብይ እንዴ አንተ ነህ እኮ የማታውቀው።
ፕሮቴስታንት እንዲህ ብሎ አይቆምም።
ይህ ልጅ የሚገርም ትናንትና እኮ ብዙ ፕሮቴስታንቶች ጋር ከኛ ጋር ተስማምተው ነው የሄዱት። ጥቅሱ ለምን እንደሚል መረዳት መቻል አለም። ልጁ እንደዚህ አይነት ነው። እኔ እዛ እኮ ብዙዎች ጋር ተምረናል። በልምድ ግን የሚማልድ ይማልዳል የሚለውን ነገር ተወስዶ አማላጅ አድርገው ወስደውታል፣ ተወስዷል ብዙዎች ጋር። ወንድሜ ስለገባ ነው እንዲህ የሚልህ፣ ፕሮቴስታንት አይደለም እንዳትል። ሌሎችንም ማምጣት እችላለሁ። እኔም እዛ ሆኜ የማምነው የእሱን አይነት ነው። ያለቀ እኮ። ለምሳሌ መጽሐፍ ቅዱስ past tense የሚመስል ነገር እንደ present tense ይጠቀመዋል እኮ። በጣም የሚገርም ነው። ስለዚህ ተረጋግታችሁ ሁለታችሁ ተወያዩ። በእውነት እኔ እንትን ልበልላችሁ። ወንድሜ ስምህ ማን ነው?
ተባበር
እ?
እንከባበር ነው የሚባለው።
Okay፣ በጣም እንደውም ተከባበሩ። አሁን ምን መሰለ የአንድ ፊደል ቃላት ብዙ ነገር እንደምትለውጥ በመጽሐፍ ቅዱስም በንግግርም አይገባንም።
Okay።
ለምሳሌ በላ የሚለውን እስቲ አጥብቀው። በላ ነው አይደል?
በላ።
በላ በለው እስቲ።
በኦሮምኛ አውቀዋለሁ። መዓት ማለት ነው።
ማት ማለት ነው። አየው፣ ይማልዳል ማለት አማላጅ ማለት አይደለም። በምንም እኮ አይገናኝም። ይማልዳል ማስታረቅ ከሆነ አዎ ማስታርቋል እኮ። እንዴ፣ አብ እኮ ትንሽዬ እኮ አናድርገው እንዴ፣ እንትን ወልድን ከአብ እንደሚያንስ አናድርገው። እኔ በጌታ ፍቅር ልለምናችሁ እባካችሁ በጣም ጥንቃቄ አድርጉ። አብዬ በጣም ትናንት ከብዙ ሰው ጋር ነው የተግባባነው። አሁንም አንተ ሁሉ ጊዜ እዚህ እየቆየ ስትሄድ እንትን እንደምል አውቃለሁ። በጣም ተረጋጋ። አማላጅ የሚል መጽሐፍ ቅዱስ ውስጥ የለም። እኔ ካለ አሁን አውጣና አማላጅ እንዲህ ኢየሱስ አማላጅ ነው የሚል ቃል በቃል አውጣልኝና አሁኑኑ እዚህ ጋር ንስሐ ገብቼ ይቅር በለኝ ልበል። በቃ እቺን ማስረጃ ብቻ ስጠኝ አብዬ፣ ከዛ ወደሚቀጥለው እንሄዳለን። ኢየሱስ አማላጅ ነው የሚል አውጣና ስጠኝ።
አማለደ ቢለውን ይኸው ዕብራውያን 7:25 ሮሜ 8:34
ኢየሱስ የጠየቅኩህን ብቻ መልስ ስጠኝ። በቃ ኢየሱስ አማላጅ ነው የሚል ቃል በቃል እንደዚህ አለ።
አማለደ ማለት ምን ማለት ነው?
ኢየሱስ አማላጅ ነው የሚል አለ ወይ? መልስ ስጠኝ ለዚህ ነው።
ይኸውልህ የምልጃ ተግባሩ ማለደ ነው።
ኧረ ስለፈጠረ በጌታ ፍቅር፣ በጌታ ፍቅር ልለምንህ፣ በጌታ ፍቅር ኢየሱስ አማላጅ ነው የሚል በመጽሐፍ ቅዱስ ቃል በቃል አለ።
ማለደ ማለት አማላጅ ማለት ነው።
እሱን ተወው፣ እሱን ወደ እሱ እንሄዳለን። ያለውን እናወራለን፣ የሌለውን የለም ብለን ያለውን እናወራ።
እሺ ኢየሱስ
ኢየሱስ አማላጅ ነው የሚል በመጽሐፍ ቅዱስ ውስጥ አለ።
እሺ ኢየሱስ አያማልድም የሚል መጽሐፍ ቅዱስ ላይ አለ?
እኔ ምን ሆነ ነው የጠየቅኩህን ብትመልስልኝ።
ቃሉን ከሆነ የምትፈልገው ማለደ የሚል አለ። አማላጅ የሚለው ባይኖርም ማለደ የሚል አለ። አማላጅ ማለት ደግሞ ማለደ ማለት ነው።
በቃ ቆይ አሁን አንድ የመጨረሻ ይሄን መልስልኝ። ኢየሱስ አማላጅ የሚል መጽሐፍ ቅዱስ ውስጥ አለ ወይ? ቃል በቃል አለ።
ማለደ ማለት አማላጅ ማለት ነው። እኔ እንደዛ ነው።
እሱን ተወው፣ በኋላ እንነጋገርበታለን።
እኔ የምቀበለው
ትርጉሙ ላይ በኋላ ያን አለ ወይ? ኢየሱስ አማላጅ ነው የሚል አለ?
እኔ ለምሳሌ ከይቅርታ ጋር እኔ
የአማላጅ ትርጉም የአማላጅ ተግባር ማለደ ነው።
ትርጉሙን በኋላ እንነጋገርበት።
ገብታችሁ search አድርጉ።
ይሄ ቃል አለ ወይ?
ከይቅርታ ጋር እኔ አሁን የማመልክበት church በስላሴዎች እናምናለን ነው የሚባለው እና አሁን ቀርቻለሁ። እኔ 2 ወር ሆኖኛል። ግን በስላሴ እናምናለን ነው የሚለው እና ስላሴን የሚገለጽበት መንገድ፣ ስላሴ ሚስጥር የሚገለጥበት መንገድ ስላሴ እግዚአብሔር ነው፣ አብ ወልድ መንፈስ ቅዱስ ነው። ተግባራቸው፣ ስልጣናቸው ሁሉ አንድ እኩል እንደሆነ ያሳያል። ማን ለማን እንደሚማልድ ወደ ምልጃ ደግሞ የምታመጣው ከሆነ አንዱን ከአንዱ ከፍ ዝቅ ልታደርገው ነው። እኔ አሁን ብዙም እንደዚህ ቴዎሎጂ ተምሬ ምናምን አይደለም፣ just አማኝ ነኝ፣ ተከታይ ምእመን ነኝ። ገባ? ከዛ ከሞቀበት ቤተክርስቲያን ወጣን፣ ስርዓት ካለበት ቤተክርስቲያን ወጣን።
እሺ እንከባበር። እሺ አንድ ጥያቄ ልጠይቅህ እኔ አንተን፣ እንከባበር።
እሺ።
እስኪ ቆይ አንዴ አንዴ ቆይ አንዴ አብይ እሱ እያወራ ለምን ትገባለህ?
እሺ
አይ እያወራው ነበር ቅድም እሱ ሲጠይቅህ
ለምን ጊዜ ሰጠሁት? ለምን ጊዜ ሰጠሁት? አይደል? ለአንተ እኮ ሰፊ ጊዜ በጣም በደቂቃ በብዙ ነገር አውርተሃል።
እሺ።
ለምን ጣልቃ ገባ? እያወራ ነው አይደለ? እንደዚህማ ቤቱን እንትን አትበለው። ይሄ እስኪ ከወንድሜ ጋር ከወንድሜ ጋር ወንድሜ ከወንድሜ ጋር እናውራ እስኪ ከአንተ ጋር።
እና እና logical አልሆን አለኝ። እኔ አሁን ወይ አቤት። አዎ፣ እሺ፣ ደስ ይለኛል።
እግዚአብሔር አንድ አምላክ ነው አይደለ? እግዚአብሔር ሲል አንድ አምላክ ነው አይደል?
አንድ አምላክ ነው።
በሶስትነት ሲገለጽ እስቲ ንገረኝ። በሶስትነት
አንድ አምላክ ነው። እሱም አንድ አምላክ በባህሪ
ከዛ በሶስትነት ሲገለጽ አብ ወልድ መንፈስ ቅዱስ፣ አብ ወልድ መንፈስ ቅዱስ።
አዎ አብ አዎ አብ እግዚአብሔር ነው።
አብ እግዚአብሔር ነው አይደል?
ወልድም እግዚአብሔር ነው።
ወልድስ?
መንፈስ ቅዱስም እግዚአብሔር ነው።
መንፈስ ቅዱስስ?
እግዚአብሔር ነው።
ከማን ጋር ነው የተጣላ ነው? ከማን ጋር ነው የተጣላ ነው?
ከሶስቱም ከእግዚአብሔር ከአብም ከወልድም ከመንፈስ ቅዱስም ነው የተጣላ ነው።
በቃ ስለዚህ በሰውና አይ እንትን እንበል፣ ተረጋጋ።
ይሄ አሁን እኔ የምረዳበት ነው። እኔ ሌላ አውድ ካለው ብዬ የሚገርማችሁ ሌላ አውድ ካለ ብዬ እሺ እሺ
ቆይ brother እንከባበር፣ እንከባበር፣ እንከባበር። ሌሎችን ለማስተማር ነው እኔ እናንተ እንድንወያይ፣ አብይ በዛውም ይገባዋል።
እሺ
ሌሎችንም ለማስተማር ነው። ይኸውልህ ሰው ከእግዚአብሔር ተጣላ ሲል ደስ የሚል ነገር ከአብም ከወልድም ከመንፈስ ቅዱስም ወይ ከአንድ አምላክ ጋር ተጣላ ማለት ነው።
ነው፣ ምንም ጥርጥር የለውም።
በእግዚአብሔርና በሰው መካከል ሲል ወልድ እግዚአብሔር አይደለም ወይ?
አዎ
አሁን እኮ እግዚአብሔር አብ አምላክ ነው፣ እግዚአብሔር ወልድ ደግሞ አምላክ አይደለም ማለት ነው።
አዎ፣ እንደዛ ነው የሚገለጠው።
መካከለኛ ብለህ አየህ። አረ እነሱ እኮ ነው የምልህ። አማላጅ ስትለው መካከለኛ ስጋን ለበሰ ወልድ።
ዝቅ አለ ነው።
ይኸው ቆሮንቶስ ላይ በደንብ ላንብብላችሁ። በጣም አሁን ቀስ እያልን እየተግባባ እንሄዳለን። ምንም ችግር የለውም። በጣም መነጽር የት አለ? እሺ መነጽር የት ሄደ? እሺ ላንብበው። ይኸው ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን። አብይ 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 mute ኡን አንሳው።
ወይ እሺ።
በክርስቶስ ሆኖ ከማን ጋር አስታረቀን አለ?
ከራሱም ጋር ከእግዚአብሔርም ጋር ሲያስታርቅ ነበር።
እሱን የጠየተው እሱ በኋላ እንወርዳለን። ከራሱ ጋር አስታረቀን ማለት እሱ እግዚአብሔርም ነው ማለት ነው አይደል?
አዎ።
በጣም ጥሩ። ቀጥሎ ምን አለ? ከራሱ ጋር ካስታረቀን የማስታረቅ አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና። እግዚአብሔር ሲል አንድ አምላክ አብ ወልድ መንፈስ ቅዱስ ነው አይደል?
ምንም ጥያቄ የለውም።
አብይ ኧረ ቆይ አብይ ነው። አብይ አይሰማኝም።
እየሰማሁ ነው። አዎ።
እግዚአብሔር ሲል አብ ወልድ መንፈስ ቅዱስ ነው አይደል?
መልኬ ይኸውልህ አንድ ነገር እስቲ ግራ የገባኝ ነገር ማለት ነው።
አሁን በቃ በቃ ለምን እዚህ ጋር ሌላ ነገር ውስጥ ትገባለህ?
ቆይ ጥያቄን እኮ ነው እንድታብራራልኝ።
ሌላ ነገር ውስጥ ለምን ትገባለህ?
ጥያቄን አይደለም አልገባውም። ጥያቄን ግልጽ አድርግልኝ። አልገባኝም ጥያቄ
በቃ ይኸው በቃ እኔ በኋላ ይኸውልህ እግዚአብሔር ሲል ምን ማለቱ ነው?
ይኸውልህ ጥያቄ ይኸውልህ የእኔ ጥያቄ አሁን እየጠየከኝ ያለው ኢየሱስ አስታራቂ ነው አይደለም ነው ወይ?
እግዚአብሔር ሲል በቃ thank you thank you በቃ thank you አብይ ብዙ ጊዜ ሰጠንህ።
Brother ቀጥል፣ ከሌላ ሰው ጋር ወይ ታወራለህ።
አዎ እና እና
በጣም ቀጥል ቀጥል ቀጥል።
አንድ ከዚህ ከሁለት ወር
ግን አየህ ግን አስቸጋሪ ነው፣ በጣም በጣም አስቸጋሪ ነው።
ከ2 ወር ወዲህ ራሴን እያዳመኩ ነው እና
አዳምጥ።
ምንድን ነው እኔ በራሴ መንገድ ነው ያው ፈጣሪን የምረዳበት መንገድ በራሴ ምናብ ውስጥ ሆኜ ነው። በእርግጥ ግን ያው ሃይማኖትን ስከተል መጽሐፉ እንደሚለው ነው እንትን የምለው። ሰው ማንም መጽሐፍ ቅዱስን ባያገኝ ምን ባያገኝ ፈጣሪን የማያገኝበት reason አይኖረውም። ነፃ ሆነን እንኳን አይደለም የትርጓሜ ስህተት ምናምን ሳይኖር ማለት ነው። እና የስላሴ ሚስጥር በጣም deep እንደሆነ ተረዳሁኝ። የስላሴ ሚስጥር የሰው ልጅ የስላሴ ሚስጥር ከተረዳ ክርስቶስን በደንብ ያውቀዋል ማለት ነው። የአምላክነቱ ሚና ሊሸፍን አይጥርም ነበረ። ኢየሱስ በሚባል ስም ክርስቶስ በሚባል ስም ሽፋን የክርስቶስን የአምላክነት ሚና መከለል አይሞክረውም ነበረ። ስላሴ ሚስጥር ቢገባው ማለት ነው። አማላጅ ነው ብሎ ማውረድ እግዚአብሔርን እንደ መካድ ነው የምቆጥረው። አሁን እኔ ባለሁበት አረዳድ ማለት ነው። እግዚአብሔርን እንደ መካድ። አማላጅነት ለቅዱሳኖች ተሰጥቷል። ያ አማላጅነት እነሱ ክርስቶስን የሚሉበት አማላጅነት ነው። Period። ሁለተኛ እኔ አሁን ከዚህ ከርዕሳችሁ ውጭ እወጣለሁ እንጂ በቅርብ ጊዜ የተረዳሁት 701 ነው ምናምን መጽሐፍት እንደነበሩ rolled መጽሐፍ፣ ጥቅል መጽሐፍ ኒቅያ ጉባኤ ላይ መጽሐፍቶች አንድ ላይ እንደመጡና ይሄ ይገልጻል፣ አንዱ አንዱን በስነ ስርዓቱ ይገልጻል ብሎ መጽሐፍ ቅዱስ ተደርጎ እንደተቀመጠ ሰማው። በ300 ምናምን ነው ምናምን ዓመተ ምህረት የሚል ማለት ነው። ይሄ መጽሐፍ ሙሉ አለመሆኑን ደግሞ አንድምታ ነው ቃለ ጉባኤ በዛን ጊዜ በአገላለጽ በነበረው ተመልሰው እንደሚሰባሰቡ የቀሩትን እንደሚጨርሱ የተነጋገሩበት ነበረ። ያ ለምሳሌ ትንቢተ ኤርሚያስ ተረፈ ኤርሚያስ ተብሎ 81 ላይ እንደተቀላቀለ በደንብ ተረዳው። ምክንያቱም ክርስቶስ የተናገራቸው ዮሐንስ ወንጌል ላይ የተናገራቸውን ሊፈጸም ዘንድ ብሎ ያ ተግባር የለም በትንቢተ ኤርሚያስ ውስጥ፣ ተረፈ ኤርሚያስ ውስጥ ግን ተካቷል። ያው ከርዕሳችሁ እንዳልወጣ እንጂ መጽሐፍ ቅዱስ ብቻ የሚባለው ነገር ራሱ በጣም አደጋ።
ቆይ እሱ ግድ የለም ግድ የለም፣ እሱ ሌላ ጊዜ ብዙ እንትኖች ስላሉ ሌላ ጊዜ እንትን እንለዋለን። እዚህ ውስጥ ማን ነው ፕሮቴስታንት አለ? እዚህ ውስጥ ፕሮቴስታንት የለም?
አለ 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 አለ፣ እኔ አለሁ መልኬ።
ብሩክ አለ።
ዴቭ ይኸውልህ፣ ዴቭ አንተ 500 ምናምን የሆናችሁት 1000 ያልሞላችሁ አትግቡ።
ወይ
እሺ አወርዳችኋለሁ። ለምን ቲክቶክ ይዘጋብኛል። አንተ ይኸውልህ ዴቭ በስነ ስርዓት ትወያያለህ።
ኧረ እኔ ወያያለሁ። አንተ
ውይ እንዴት እንደሚሻል አላውቅም። ማለት መንጫጫት ጽድቅ ነው ተባለ እንዴ? እንዴት እንደሆነ አላውቅም።
ገና ከመግባቱ እንደው ሰላም እንኳን ቢል ምን አለ?
ሁሌ እኮ ነው። ለነገሩ እውቀት ዴቭ እውቀት ስለሌለው ነው እረዳዋለሁ። ግን እንዴ ጸጋ ላታቆም እንዴ አንተ እንዴ ብሩኬ tap tap እስኪያደርጉ ድረስ እንወያይ ብዬ ነው። ነብይ ነህ፣ ወንጌላዊ ነህ፣ ሐዋርያዊ ነህ፣ ዲያቆን ነህ?
አይደለሁም።
አንድ የ45 አስገባት። በቅንነት እንማማር።
እሺ ዲያቆን ነህ? እ? ፓስተር ነህ?
በጎ አገልጋይ ነኝ። በጎ አገልጋይ፣ በጎ አገልጋይ።
ወንጌል ስርጭት በብዛት ትወጣለህ? ወንጌል ስርጭት okay። እንትን ደቀ መዝሙር ተምረሃል?
ያው አልፌ አልፌ እወጣለሁ።
ደህንነት ነው ደቀ መዝሙር ተምረሃል? እስከ ደቀ መዝሙር ወይስ ደህንነት ላይ ብቻ?
ተምሬዋለሁ፣ ተምሬዋለሁ።
በቃ ስለዚህ መግባባት እንችላለን ማለት ነው።
አዎ ብሩክዬ፣ ከዚሁ የምነግርህ ከርዕስ መውጣት አይቻልም።
ችግር የለውም።
በአንዱ ሰዓት ላይ አንዱ መግባት አይችልም።
Okay።
ተመለሰልህም አልተመለሰልህም መልኬም እንደዛው ወደሚቀጥለው ጥያቄ ነው የምትሄደው። ግዴታ ይሄ መልስ አይደለም ብለህ እዛ ጋር መቆምና መከራከር መጨቃጨቅ አያስፈልግም። ስለዚህ ጽኑዬ ቪዲዮ ላይ አድርገውና ሰዓት ያዝላቸው።
ምህረት እንዲህ ስትሆን ደስ ስትለኝ እኮ በቃ እንዲህ።
ያው ምን እናድርግ ብለህ ነው።
አይ በየቀኑ
እኮ
ይሄን ቤትማ ገጠር ሲሄድ ሱባኤ ስገባ ሰጥቼ እንትን ብዬክ ነው የሚሄደው። በእውነት share አድርጌክ ነው የሚሄደው።
ችግር የለውም። Okay ወንድሞች በቅንነት share፣ copy link፣ tap tap አድርጉ። ኔትወርክ ጥርት ብሎ መሰማት አለበት። ያው እኛም መማማር ስላለብን ነው ከታችም ከላይም ያላችሁ። ስለዚህ ብሩኬ 5 5 ደቂቃ።
ስጠው፣ ለእሱ ስጠው፣ መጀመሪያ ይጠይቀኝ።
አይ ጥያቄ ሳይሆን አሁን አማላጅ ስለመሆኑ አንተ ታብራራለህ። 5 ደቂቃ ከጥያቄ በፊት።
አይ እኮ እድሉን መጀመሪያ ብትሰጠው ይሻላል ብዬ ነው፣ የቤቱ ሰው ስለሆነ።
አይ ዝም ብለህ ለዳኛ ተው፣ ለዳኛ ተው።
ችግር የለውም። እኛ ለእንግዳ ነው እንጂ የሚሰጠው። እኔ ራሱ አልፈቅድለትም። ስጠው ብትለኝ ራሱ ለእንግዳ ነው የምንፈቅደው።
አይ ምሬ ፈቅጄ እኮ ነው እኔ እንዲያወራ ፈቅጄለት።
አይቻልም። ዝም ብለህ እንትን በል። የምትወያይ ከሆነ ተወያይ፣ ካልሆነ ሂድ። እንዴ ትፈራለህ እንዴ? ካሁኑ ምን አስፈራ?
መፍራት አለ፣ ማክበርና መፍራት የተለያዩ ናቸው።
ግድ የለም ተወው።
መሌ
አይ ለዳኛው ሰጠን ሁሉ ነገር ከዳኛው አንውጣ በቃ እንዴ።
ብሩኬ ፈታ ብለህ ጀምር፣ ችግር የለውም አትጨናነቅ። የቻልከውን ያክል 5 ደቂቃ።
ኧረ መልክዬ ጠፍታል ጠፍታል። በእናትህ እኔ ልጠይቂ ነው መጣ። በቃ አንድ ጊዜ ሰላም ልበል በእናትህ ጠፍታል።
ቆይ እሺ፣ በኋላ በኋላ
ንገረኝ እስኪ።
ማን ልበል? ማነህ? ቀጥል።
እሺ Mute አደረግ ልጀምር።
ብሩኬ ጀምር። አዎ።
እሺ አመሰግናለሁ። በመጀመሪያ እድሉን ስለሰጣችሁ። ኢየሱስ ክርስቶስ አማላጅነት ያው መጽሐፍ ከዘፍጥረት እስከ ራእይ ነው የሚያወራው ብዬ ደመድምልሃለሁ። ያው እግዚአብሔር አምላክ ሰውን በዘፍጥረት ምዕራፍ 1 ቁጥር 25 ላይ 26 ላይ ለገዥነት ኑ ሰውን እንደ መልካችንና እንደ ምሳሌያችን እንፍጠር ነው ያለውና ሰው ሲፈጠር ለገዥነት ነው የተፈጠረው። በኃጢአቱ ምክንያት በእግዚአብሔር ፊት ወደቀ። ዘፍጥረት ምዕራፍ 3 ላይ እነሆ ከሴት የሚወለድ የሚለውን ትንቢት ቃል እንደተናገረው ኢየሱስ ክርስቶስ ከድንግል ማርያም በስጋ ተወለደና ስለ ኃጢአታችን ቤዛ ሆኖ ተገለጠ። ለዚህም መጽሐፍ ቅዱሳችን የእግዚአብሔር ቃል ሲናገር በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት በስሙም ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸዋልና የኢየሱስ ክርስቶስ አማላጅነትን መጽሐፍ ቅዱሳችን ያው በብዙ ቦታ ያስረዳልናል ብዬ እነግርሃለሁ። 5 ደቂቃ ይስላለኝ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ መጽሐፍ ቅዱስ የያዛችሁ ሰዎች ከታች ብታስቀምጡልኝ ሰዓትን ለመጠቀም ያክል ደስ ይለኛል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 መጽሐፍ ከፍቼ እስኪያነበው ድረስ ከታች እየጻፋችሁልኝ አብረን ብናነበው ጥሩ ነው።
እሺ።
ምዕራፍ 2 ቁጥር 5 ላይ እንዲህ ይላል። መጽሐፉን ስለያዝኩት እንዲህ ይላል። አንድ እግዚአብሔር አለ። በእግዚአብሔርና በሰው መካከል ያለው ደግሞ መካከለኛ ደግሞ እርሱ አንድ አለ፣ እሱም ሰው የሆነው ኢየሱስ ክርስቶስ ነው ይላል። ስለዚህ መካከለኛ የሚለው ቃል አስታራቂ የሚለውን ቃል ያሳይልናልና ስለዚህ ኢየሱስ ክርስቶስ አማላጅ ነው። በአባቱ በኃጢአቱ ምክንያት የወደቀውን የሰውን ዘር ከእግዚአብሔር አብ ጋር አስታረቀ ነው። እንደገና ደግሞ ዕብራውያን ምዕራፍ 7 ቁጥር 25 ላይ ያንን ቃል ይደግምልናል። ስለዚህ የኢየሱስ ክርስቶስ አማላጅነት፣ የኢየሱስ ክርስቶስ ቤዛነት፣ የኢየሱስ ክርስቶስ ጠበቃነት፣ ያለ ኢየሱስ ክርስቶስ ጠበቃነት፣ ያለ ኢየሱስ ክርስቶስ ቤዛነት ወደ እግዚአብሔር አብ የምንገባበት መንገድ በር ዝግ እንደሆነ መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 14 ላይ ቁጥር 6 ላይ እንዲህ ይላል፣ መንገድ፣ እውነት፣ ሕይወት እኔ ነኝ፣ በእኔ በቀር ወደ አብ የሚገባ የለም ይላልና ስለዚህ ኢየሱስ ክርስቶስ ብቸኛው ወደ እግዚአብሔር አብ የምንገባበት ጠበቃ ነው፣ አማላጅ ነው። የሰዎች ምልጃን ከክርስቶስ ኢየሱስ ምልጃ ለየት የሚያደርገው ለምሳሌ ወንድሞቼ በሕይወት እያሉ ስለ እኔ ድካም፣ ስለ እኔ በሽታ ሊጸልዩ ይችላሉ። የኃጢአት ስርየት የሚገኘው ግን በክርስቶስ ኢየሱስ ምልጃ ብቻ ነው። በብሉይ ኪዳን ስርየት ደም ሳይፈስ ስርየት ስለሌለበት ማለት ነው። ስለዚህ አንድ ሰው ያለ ኢየሱስ ክርስቶስ ወደ እግዚአብሔር አብ መድረስ አይችልም። By the way የኢየሱስ ክርስቶስ አማላጅ ማለት ክብሩን ማሳነስ አይደለም። ክብሩን ማሳነስ አይደለም። ክብሩን ማሳነስ የማይሆንበት ጉዳይ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በመለኮታዊነት አንድ ናቸው። ኢየሱስ ክርስቶስ ፍጹም ሰው በሆነበት ቅጽበት ፍጹም አምላክ ነው። 100% ሰው ነው፣ 100% አምላክ ነው። ሰው በሆነበትም ወይም አምላክነቱ በዛው እንዳለበት ማለት ነው። መጽሐፍ የቤተ ክርስቲያናችንም አስተምሮት በዛ ወይ ስለሆነ፣ ስለዚህ ኢየሱስ ክርስቶስ አማላጅ ነው ማለት ቤዛ ነው ማለት ማዋረድ አይደለም። ይልቁን ማክበር እንጂ፣ መስቀሉን ስራ glorify ማድረግ እንጂ፣ ማክበር እንጂ። እንደገና ደግሞ ሮሜ ምዕራፍ 8 ቁጥር 34 ላይ እነሆ የሚለው ያንን ቃል ስለምታውቁበት አልደግምላችሁም። የመጨረሻ ጥቅስ የሚሆንልኝ አንደኛ ዮሐንስ ምዕራፍ 2 ቁጥር 4 ላይ ወንድሞች ሆይ ኃጢአትን እንዳታደርጉ እጽፍላችኋለሁ አለና ኃጢአትን ብታደርጉ በአብ ዘንድ ጠበቃ አላችኋል። ጠበቃ የሚለው ቃል ስለኛ የሚከራከር በአብ ዘንድ ነው ያለው። አሁን ክርስቶስ ኢየሱስ ብለን ካመንን በአብ ዘንድ ጠበቃ ነው በሚለው situation ነው የምናምነውና ስለዚህ ምንም ሳናቅማማ ያለ ኢየሱስ ክርስቶስ ምልጃ ሰው ወደ እግዚአብሔር አብ መግባት አይችልም። ሰው በሕይወት እያለ ድካም ሊጸልይለት ይችላል። የኃጢአት ስርየት የሚገኘው ግን በክርስቶስ ኢየሱስ ምልጃ ነውና ይህን መጽሐፍ ቅዱሳችን ከዘፍጥረት እስከ ራእይ ያስረዳልናል። አሁን ያነሳውበትም ክፍል በዛ ወይ ነው የሚያስረዳው። ስለዚህ ኢየሱስ ክርስቶስ የዘላለም አማላጃችን ነው። እስከ ዳግም ምጽአት ድረስ ምልጃው እየቀጠለ ይኖራል ማለት ነው። በዛ ወይ ነው የምንለው ይኖራል ማለት ነው።
መልኬ ይቀጥል፣ ጨርሷል እሱ።
እሺ፣ እኔ እኮ የኢየሱስ ክርስቶስ የማዳኑን ስራ አማላጅ እያሉት ነው። አዲስ ትምህርት ደግሞ መጥቷል። የሰውን ልጅ የጠፋውን ለማዳን መጥቷል የሚለውን በአማላጅነት ተወስዷል። እንግዲህ ኢየሱስ ክርስቶስ አምላክ ነው፣ ወልድ ነው። እግዚአብሔር አብም አምላክ ነው። እግዚአብሔር መንፈስ ቅዱስም አምላክ ነው። የሰው ልጅ የተጣላው ከእግዚአብሔር ጋር ነው። ከእግዚአብሔር ጋር ሲል ከአብ ከወልድ ከመንፈስ ቅዱስ ጋር ማለት ነው። የአብ ስራ አባትነት ነው። ልጁን ላከልን። የአብ መታረቅ ይፈልጋል ከሰው ጋር። ስለዚህ ወልድን ላከልን። ወልድ መታረቅ ይፈልጋል፣ ስጋን ለበሰ። መንፈስ ቅዱስም ከሰው ጋር መታረቅ ይፈልጋል። በክርስቶስ በተደረገው ነገር ታርቀናል። ክርስቶስ መጥቶ ያስታረቀ። የሚገርማቸው አማላጅ የሚል መጽሐፍ ቅዱስ ውስጥ አንድ ቦታም የለም። ማለደ፣ የሚማልድ፣ መካከለኛ፣ ጠበቃ የሚለውን ነው እኮ አማላጅ የሚሉት፣ የማይገናኙ ማለት ነው። አንድ ሰው እኮ ጠበቃ ነው ማለት እንደው አማርኛው ራሱ ተከራካሪ እንጂ ለማኝ አይደለም። እስከ መጨረሻው ነፃ ለማውጣት አንድን ወንጀለኛ አይደለም ብሎ ነፃ ለማውጣት የሚያደርግ፣ ያንን ደግሞ እኛ ወንጀለኛ ነበር፣ ኢየሱስ ጠበቃ ሆነልን። ከወንጀላችን ምን አለን? ነፃ ወጣን። ኢየሱስ ጠበቃ ነው ማለት ኢየሱስ አማላጅ ነው ማለት አይደለም። ለማኝ አይደለም፣ አምላክ ነው። እግዚአብሔር ጋር ታረቁ። እኔ እኮ ወደ ከአብ ጋር እኔ ከየትኛው ጥቅስ እኔ እኮ የትኛው ጥቅስ ጋር እንደሚያመጡት አላውቅም። ኢየሱስ በማቴዎስ ወንጌል ምዕራፍ 9 ቁጥር 1 7 ላይ ብታነቡት ኢየሱስ እምነታቸውን አይቶ ሽባውን አንተ ልጅ አይዞ ኃጢአትህ ተሰረየችልሃል። ኢየሱስ ክርስቶስ እኮ አምላክ ነው፣ ጌታም ነው። በምድርም ሆኖ ምን ብሏል? ኃጢአትን ይቅር ብሏል። ይችላል። ስጋን ለብሶ ግን አባቶ የሚሰሩትን ኃጢአት የሚሰሩትን አያውቁምና ይቅር በላቸው ያለው አብም ኃጢአትን ይቅር እንደሚል እየነገረን ነው። ኢየሱስ ክርስቶስ እኔ ብሄድ ይሻላል፣ መንፈስ ቅዱስን ልከላቸዋል። መንፈስ ቅዱስ ስለምን? ስለ ጽድቅ ስለ ኃጢአታችሁ ምን ይላችኋል? ይወቅጣችኋል። አያችሁ፣ ኢየሱስ በምድር ሆኖ ኃጢአትን ይቅር ይላል። አብን ደግሞ ኃጢአታቸውን ይቅር በላለ። መንፈስ ቅዱስ ሲመጣ ደግሞ ይቅር ይላል። ስለዚህ እግዚአብሔር ኃጢአትን ይቅር ካለ ወልድም ኃጢአትን ይቅራል፣ መንፈስ ቅዱስም ኃጢአት ይቅር ይላል። አይለያዩ። አንድ አምላክ ነዋ። የተጣላ ነው ከአንዱ አምላክ ጋር ነው። ስለዚህ ኢየሱስ የሰው ልጅ የጠፋውን ለማዳን የመጣው ስለተጣላን ነው ከራሱ ጋር። ሁለተኛ ቆሮንቶስ ምዕራፍ 5:17 ላይ ከራሱ ጋር አስታረቀን ይላል። እግዚአብሔርም በክርስቶስ ታረቀን ይላል። አያችሁ፣ እሱ ከራሱ ጋር አስታረቀን፣ አብም በክርስቶስ አስታረቀን፣ መንፈስ ቅዱስም ታረቁ እያለን ነው ከራሱ ጋር። ስለዚህ ኢየሱስ ክርስቶስ ያማልዳል ማለት ኢየሱስ ክርስቶስ ይለምናል ማለት ነው። አምላክነቱን ዝቅ አረገ። አሁን በአብ ቀኝ ተቀምጧል። በአብ ቀኝ ተቀምጦ ቁጭ ብሎ የሆነ አብን እንደሚለምን አድርጎ ያስባሉ። እንደዛ አይደለም። በግርማው፣ በክብሩ፣ በኃይሉ፣ በአምላክነቱ፣ በገዢነቱ ተቀመጠ። ስለዚህ ኢየሱስ ክርስቶስ ፈራጅ ነው፣ አምላክ ነው፣ ጌታ ነው። ከእሱ ጋር ተጣልተን ነበር፣ አስታረቀን እንደማለት ነው። ኢየሱስ ክርስቶስ አስታረቀን ማለት አብን ምን አለ ማለት ነው? ታረቀን ማለት ነው። እና እዚህ ላይ በጣም ስለ ስላሴ በደንብ ካልገባን አማላጅ የሚለውን ነገር ከጭንቅላታችን ማውጣት አንችልም። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን አለ። ታዲያ አንድ ከሆነ ማን ለማን ነው የሚለማመነው? ማን ለማን ነው የሚለምነው? ዮሐንስ ወንጌል 17 22 23 ላይ እኛ አንድ እንደሆንን ይላል። አንድ ናቸው። ታዲያ አንድ የሆነ እግዚአብሔር ምን ከማን ከማን ጋር ነው የሚያስጠረቀው? መካከለኛ ማለት የክርስቶስ በስጋ መልበስ እንጂ በአብና በወልድ መካከል አለ ማለት አይደለም። አይደለም። እንደዛማ ከሆነ እግዚአብሔር አንድ ነው ማለት አንችልም። ስላሴዎች አይለያዩ። ለምሳሌ የማይለያዩ፣ የማይነጣጠሉ፣ የማይበላለጡ፣ የማይተናነሱ ብለን እናምናለን። እነሱንም ብንጠይቃቸው እንዲህ ነው የሚመልሱት። አሁን ግን ኢየሱስን አሳነሱት። መጽሐፍ ቅዱስ ላይ የሌለ አማላጅ የሚል መጽሐፍ ቅዱስ ላይ አንድም ስፍራ የለም። አማርኛው ማለደ፣ የሚማልድ፣ ዘወትር ይማልዳል ማለት ሁሌ ያስታርቃል። ለምን? አንድ ጊዜ ፈጽሞ የተሰራ ስራ ስላለ፣ የተፈጸመ ነገር ስላለ ሁልጊዜ ምን ይለናል? ይማልድልናል ማለት ሁሌ ያስታርቀናል። መቼ? ያን ጊዜ በተሰራው ስራ። Thank you፣ ደቂቃ ያልቋል።
ብሩክ፣ አሁን ያለን ጥያቄ መጠየቅ ትችላለህ ለመልኬ። 5 ደቂቃ።
እሺ፣ አመሰግናለሁ።
ጽኑዬ ሰዓቱን አስጀምረው።
አሁን መጨረሻ ላይ ያልካትን ቃል አስምርልኝ። ኢየሱስ አሁን ያማልዳል ስንል ዕለት ዕለት በአባቱ እግር ላይ እየተንበረከከ ስለ ብሩከ ይቅር በል፣ ስለ መልካም ይቅር በል እያላል ማለት አይደለም። በዛ ወይ ከሆነ እንትን ነው። አንድ ጊዜ ለዘላለም አቅርቧል ነው የሚለው መጽሐፍ ቅዱስ። የክርስቶስ ኢየሱስ ደም አንድ ጊዜ ለዘላለም
ኧረ ስለፈጠረ እንዴ! ጥያቄ ጠይቅ።
አስጨርሰኝ እስኪ። አክብ የሰማው መሰለኝ አባት።
ጥያቄ ጠይቅ። የጥያቄ ሰዓት ነው። አሁን ለምን ዝም እንደምትል አላውቅም።
እሱ ያውራኝ። እሺ አንተ ዝም ብለህ ለምን አሰማኝም?
እኔ እኮ ምረት አንዴ አቁምለት ደቂቃውን።
ጥያቄ ሰዓት ነው።
ምረት ለምን
ጥያቄ ነው የምጠይቀው። አጠር አጠር አድርገህ ጠይቀው፣ እሱም ይመልስልሃል። ቶሎ ቶሎ ሰዓትን ተጠቀም።
እኮ መጠየቅ ካለብኝ ጠይቀዋለሁ። እሱ በሚያወራበት ጊዜ ጣልቃ እንዳይገባ ንገረው። ትክክለኛ አሰራር ከሆነ ማለት ነው።
በቃ አንተ ጊዜ ነው የሚያልፈው።
መንገር ካለብኝ እኮ የሚያልፈው የኔ ጊዜ ነው፣ ግን ጣልቃ ባይገባ።
መልኬ ተቀበለው ዝም ብለህ።
አንድ ጊዜ ለዘላለም አቀረበ ማለት ምን ማለት ነው? እሱ
አሁን ጥያቄ ጠይቅ በለው። እሱ እኮ ማብራራት ነው የፈለገው። ምረት።
እሺ፣ አንድ ጊዜ ለዘላለም አቀረበ ማለት ምን ማለት ነው?
መልኬ ጠይቅ ብሩኬ፣ ሰዓት እየሞተ ነው።
የጠየቅኩት አንድ ጊዜ ለዘላለም አቀረበ ማለት ምን ማለት ነው? እሱን አብራርልን። የመጀመሪያው ጥያቄ።
ቀድሞ በብሉይ ኪዳን የነበረ ሊቀ ካህኑ በዓመት አንድ ጊዜ ይዞት የሚገባውን ከእግዚአብሔር ጋር ኃጢአትን ይቅር የሚያስብለውን ኢየሱስ ክርስቶስ ግን አንድ ጊዜ ለዘላለም ደሙን ይዞ ገባ፣ ታረቀ። ደሙ ያን ጊዜ ነው የፈሰሰው። አሁን ድጋሚ የሚፈስ ደም ስለሌለን ለዘላለም አስታርቆናል። እያስታረቀን ማለት ይሄ ነው እንጂ ድጋሚ ደሙን እያፈሰሰ ድጋሚ በአብ ፊት ምንም የሚያደርገው ነገር የለም። አንድ ጊዜ ፈጽሞታል በመስቀል ላይ።
ስለዚህ ከእግዚአብሔር ጋር ለዘላለም ታርቀናል ማለት ነው አይደል?
አዎ።
ስለዚህ ሰው አሁን ሰርቶ በክርስቶስ ኢየሱስ ቤዛነት በማመኑ ብቻ እንጂ በራሱ ስራ ከእግዚአብሔር ጋር ድጋሜ ለመታረቅ እድል የለውም ማለት ነው።
ካልገባኝ ጥያቄውን አስተካክለህ ጠይቀኝ። ምንድን ነው?
እሺ፣ ሌላኛው ጥያቄ
እዚህ ጋር ኢየሱስ ስለ አማላጅነቱ
አንድ ጊዜ ከእግዚአብሔር ጋር ታርቀናል።
አዎ።
ስለዚህ የክርስቶስ ኢየሱስ አስታራቂነት የብሉይ ኪዳን ሳይሆን ዘመን ተሻጋሪ እስከ ዘላለም ነው ማለት ነው። የአዳም ማንነትን ብቻ ላይ አይደለም።
አዎ ታረቀ። የሰው ልጆች ታረቁ።
Okay። ስለዚህ ሌላኛው ጥያቄ የኢየሱስ ክርስቶስ ደም በአንደኛው ዮሐንስ ምዕራፍ 9 ላይ ዛሬም ትኩስ ነው ይላልና በክርስቶስ ኢየሱስ ደም በኩል ሰው ወደ እግዚአብሔር መንግስት ለዘላለም መግባት ይችላል አይችልም?
የክርስቶስ ደም ትኩስ ነው የሚል አልተጻፈም። ከየት አመጣው?
አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል።
ትኩስ ትኩስ አይልም።
የልጁ የክርስቶስ ኢየሱስ ደም
ታዲያ ትኩስ ለምን ትኩስ አልከው? ለምን ትኩስ አልከው?
በቃሌ ነው የምናገረው፣ Bible ኡን ስለማልከፍተው ጊዜ ስለሌለኝ።
ትኩስ ነው የሚል አለ?
የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ይላል። አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ ክፈተው።
የክርስቶስ ደም አሁኑ የክርስቶስን ደም ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ስላለ ንስሐ ስትገባ ይቅር ይልሃል ማለት አሁን ደሙ ይፈሳል ማለት አይደለም። የፈሰሰ ደም አለ እዛ።
Okay። ስለዚህ በዚህ ደም በኩል ምህረት ይደረግለታል ማለት ነው።
አዎ። ስለዚህ ይሄ ከማማለድ ጋርም አይገናኝም፣ ምንም አይገናኝም።
እኮ ነው በደሙ በኩል እኮ ነው እንትን አለልን፣ ችግር የለውም። ሌላኛው ጥያቄ
ደሙ ነው ደሙ አይለምንም። ይሄ ደሙ በአብ ፊት ይቅር በላቸው ነው እንደ የሚለው ምን ማለት ነው? ደሙ በቃ ፈሰሰ። ንስሐ ስትገባ ንስሐ ስትገባ ደሙ ያጥብሃል ኃጢአትን።
ይዞ ተገባው
አለቀ። ከአማላጅ ጋር የሚገናኝ ነገር የለውም።
እኮ ቅዱስ ቅዱሳን ይዞ ተገባው ያው የኮርማዎችን ደም አይደለም ብዬ ነው።
እኮ በቃ የራሱን ደም ይዞ ገባ። አለቀ እኮ። አሁን ያማልዳል ለማለት እኮ ስለማንችል ነው። በቃ አንዴ ገባ፣ አስታርቀዋል። ካስታረቀ በኋላ ደሙን ካፈሰሰ በኋላ ድጋሚ ኢየሱስ አማላጅ ነው ስትለው ድጋሚ ደሙን ያፈስልሃል፣ ይለምንልሃል። በአምላክ ፊት በጣም ወደኋላ ይመለሳል። ሰው ይሆን ሰው ነው ማለት ነው። አሁንም
እሺ
እሺ ሮሜ 8:34 የሚለው ጥቅስ
እሺ የመጨረሻ ጥያቄ አንደኛው ዮሐንስ ምዕራፍ 2 ቁጥር 1 ላይ ወንድሞች ኃጢአትን እንዳታደርጉ እጽፍላችኋለሁ፣ ኃጢአትን ብታደርጉ በአብ ዘንድ ጠበቃ አላችሁ ይላልና ይህን ቃል እስኪ ያብራል። ምንድን ነው የሚለው?
እኮ ጠበቃ ማለት ነው ማለት ነው። ጠበቃ ተከራካሪ እኮ ነው እንጂ ለማኝ አይደለም።
አይ ሙሉ ቃሉ ወንድም
ጠበቃ እኮ ጠበቃ በቃ ሁልጊዜ ስላንተ ምን ብሎልሃል? ዋጋ ከፍሎልሃል። ወደ እሱ የሚመጡትን ሁልጊዜ ምን ይላቸዋል? ያድናቸዋል። ፍርደኛ እንዳይሆኑ ሌላ ምንድን ነው?
ጠበቃ ፍቺው ጠበቃ ፍቺው እንደዛ ነው።
ጠበቃ ፍቺው ምንድን ነው? ራሱ አማርኛው ጠበቃ ከለማኝ አይደለም። ፍርድ ቤት ሄዶ አይለምንም። ጠበቃ ይከራከራል። ይኸው ልክ ነው ብሎ ያንተን እውነት ያሳያል። በቃ ይኸው ያሳያል። ምን አገናኘው ከልመና ጋር?
ስለዚህ በአብ ዘንድ የሚከራከርልን አለ ማለት ነው።
ጠበቃና አማላጅ አይገናኝም። ጠበቃና አማላጅ አይከራከርልህም።
የሚከራከርልን አለ ማለት ነው። የሚከራከርልን አለ ማለት ነው
አይከራከርም።
እኮ እያልከኝ ነው። ይከራከርልሃል ያልከኝ
አይከራከርም። የተፈጸመን ነው እንዴ?
እኮ ጠበቃ አለኝ ነው የምልህ
እሱ ሰው ነው እንዴ? ፊት ለፊት ኧረ አዳምጠኝ brother።
አይደለ?
እንዴ ምን ሆነህ ነው?
ሰው አይደለም ኢየሱስ አሁን
ኢየሱስ ሰው እሺ፣
አይደለም በኢየሱስ ፍጹም ሰውነት አታምንም አሁን?
እሺ ጨርሳል። ሰዓት ኢየሱስ ሰው ነው።
እሺ
መጠየቅ
ኢየሱስ ሰው ነው ብሎ ብቻ እሺ።
ጠይቀኝ ጠይቀኝ።
አሁን ማስረጃ ነው የምትሰጠኝ፣ ቀጥታ ማስረጃ ኢየሱስ እዚህ ለምንድን ነው የምትከለከሉት?
መጠየቅ ይቻላል። ሰላም ብያለሁ።
ውይይት ይዘናል እኮ እንዴ።
ቀጥል መልኬ።
ቀጥታ ኢየሱስ አማላጅ ነው የሚል ከመጽሐፍ ቅዱስ አውጣልኝ እስቲ። ቀጥታ ቃል በቃል ኢየሱስ አማላጅ ነው የሚል።
ያው እሺ አመሰግን። ያው ቅድም ሳወራችሁ የነበረው ሮሜ ምዕራፍ 8 ቁጥር 34 ክፈት ነበር።
ኢየሱስ አዳምጠኝ፣ ጥያቄ በደንብ አዳምጠኝ። ኢየሱስ አማላጅ ነው የሚል አማላጅ የሚል መጽሐፍ ቅዱስ ቃል እስቲ አውጣልኝ።
ሰምቼዋለሁ።
ኢየሱስ አማላጅ ነው የሚማልድ አይደለም የፈለኩት።
አማላጅ አማላጅ ነው የሚለው ነው አይፈልግም
ኢየሱስ አማላጅ ነው የሚል
እኮ እያልኩልኝ ነው። ይማልዳል የሚለው ቃል አማላጅ ነው የሚለው
ኢየሱስ እኔ ጠየቅኩ ምንድን ነው ይማልዳል አውጣልኝ አላልኩ። ኢየሱስ አማላጅ ነው የሚል አውጣልኝ ያልኩ።
ኢየሱስ አማላጅ ነው። ሮሜ 8:34ን ክፈትና አንብበው። እናንብበው ላንብብልህ
የሚማልድ አይደለም የፈለግኩት፣ ኢየሱስ አማላጅ ነው የሚል።
ላንብብልህ
ኧረ brother እንትን አታድክም።
አይሻልም?
አማላጅ ነው የሚል አለ? ኢየሱስ አማላጅ ነው የሚል አለ? እ?
እኮ ላንብብልህ ምን እንደሚለው መቼ አወቅኸው?
አንተ ሰዓት እየገደልክብን እኮ ነው።
ላንብብልህ ላንብብልህ
ኢየሱስ አማላጅ ነው ይላል
እኮ ላንብብልህ ወይ ሮሜ 8:34 እያልኩልህ
እኮ አይልም እኮ ነው የሚማልድ እንጂ አማላጅ ነው አይልም።
ላንብብልህ ላንብብልህ
አማላጅና የሚማልድ ምን አገናኘው?
አማላጅ ነው የሚማልድ difference ኡን ንገረኝ።
እኔ እሱን አልጠየቅኩም። ኢየሱስ አማላጅ ነው ይላል እዛ ላይ
የሚማልድ ማለትና
እንደዚህ የሚል አለ ወይ? ኢየሱስ አማላጅ ነው የሚል ቃል አለ ወይ?
እኮ ይላል እያልኩ
ኧረ ስለፈጠረ
ይላል ሮሜ 8:34 ላንብብልህ።
እሺ አንብበውና አንብበው እስቲ ቆይ።
አሃ እኮ ማስረጃ ስጠኝ አልከኝ።
ኢየሱስ አማላጅ ነው ይላል።
እሺ ላንብብና ላስረዳህ።
እስቲ አንብበው። አታስረዳኝ፣ አልፈልግም።
እሺ እንዲህ ይላል፣ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው እሱ ክርስቶስ ኢየሱስ ነው ይላል።
ታዲያ አማላጅ ይላል።
ስለዚህ አማላጅ ኢየሱስ ክርስቶስ ነው ማለት ነው።
አማላጅ አይልም።
ስለኛ የሚማልደው ነው የምለው።
ኧረ ስለፈጠረ አንተ ብሩክ
ምንድን ነው
የሚማለደው እንጂ የሚመልደው አይደለም። ይቅርታ አድርግልኝና
አማላጅ እኮ አይልም እኮ። ቆይ አንዴ በማርያም
የሚማለደው ነው የሚማለደው እንጂ
ቆይ አትግባ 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 አትግባ፣ አይገባም። አሁን እኔና እሱ ነን። እሺ የሚያጸድቅ እግዚአብሔር ነው አይደል? እ ብሩክ
ያ እሺ አ
ወልድ እግዚአብሔር ነው አይደለም? ወልድ እግዚአብሔር ነው አይደለም?
ወልድ እግዚአብሔር ነው።
ያጸድቃል አያጸድቅህም? እ? ወልድ ያጸድቃል አያጸድቅህም? አንተ የለም እንዴ? እኮ ታዲያ ራሱ ካጸደቀ ሌላ ምን አስፈልግ?
ቶሎ ቶሎ መልስ
እ? እንዴ ስማ፣ ራሱ የሚያጸድቅ ከሆነ እስቲ አትግቡ፣ ውይይት ይዘናል እኮ እንዴ!
ይሰማል? ይሰማል?
ምን ሆነው ነው ሁላችሁም እንዴ? ተው እንጂ ሰዓት ደቂቃ ይዘን እኮ እየተወያየን ነው።
ከእኔ ጋር አውራ።
ወድ እስቲ ወድ አንተ ማነህና ነው በእኛ መካከል ገብተህ አንተ ማነህ ከአንተ ጋር ወድ ስርዓት አትይዙም እንዴ?
ከእኔ ጋር አውራ ወዳጄ፣ ከእኔ ጋር
ደቂቃ እኮ አለ። አንተ ብሩክ አንተ አትደበቅ እስቲ ውጣ። ለምንድን ነው ስጠይቅህ እየሰማሁ ነው የምትለኝ?
በቃ አደባባይ ወጥቼ ኢየሱስ ያድናል ብዬ የምናገር
ኃጢአትን ይቅር የሚል እግዚአብሔር አብ እግዚአብሔር አብ ነው አይደል?
እኮ እየሰማሁ ነው። ታዲያ ቀጥላ።
አይደል? ኃጢአትን ይቅር የሚል እ?
እግዚአብሔር አብም እግዚአብሔር ወልድም እግዚአብሔር መንፈስ ቅዱስም ልዩነት የላቸውም።
ታዲያ እግዚአብሔር ወልድ ኃጢአትን ይቅር የሚል ከሆነ ለምንድን ነው የሚያማልድ?
ኃጢአት ይቅር በማለት ላይ ልዩነት የላቸውም።
ለምን ያማልዳል? ራሱ ይቅር አይልም እንዴ?
የድህነትን እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ እግዚአብሔር አብ ተስማምቶበት የድህነትን መንገድ በክርስቶስ ኢየሱስ ብቻ ስላደረጉበት።
ማን ያለ በክርስቶስ ኢየሱስ ብቻ? አሁን ስለ ማማለድ እያወራን እንትን ውስጥ የምትገባው ኢየሱስ ክርስቶስ በምድርም ሆኖ ኃጢአት ይቅር ብሏል አላለም? የሰዎችን ኃጢአት ይቅር ብሏል አላለም?
ኃጢአትማ በክርስቶስ ኢየሱስ በማመን ነው ይቅርታ የሚገኘው።
ወይ መድኃኒዓለም ከእናንተ ጋር ከባድ ነው። ኢየሱስ ኃጢአትን ይቅር ብሏል አላለም ወይ? የሰዎችን ኃጢአት ይቅር ብሏል አላለም? ምድር ላይ ስጋን ለብሶ መጥቶ
ሲቀበለው ይቅር ለተቀበሉት ነው የምልህ እኮ እሱ።
አይ ምረት ምኑን ይዘህብኝ ነው የምትመጣው? እንደው አይ ምረት እግዚአብሔር
እኔ ታዲያ ራጃ ላነሳ ምን ላድርግ?
አይደለም።
ማሽኑን አስገባና
አይ ምረት እኔ እኮ ቆይ ወደፊት
Life አይደለም እኮ በርሰናቴም ቁጭ ብለህም ማውራት ከፈለክ biblically ያወራለሁ።
አንተ ነህ Bible የምታወራው። አይ ወይ ምረት እግዚአብሔር መቼም
ከዚህ በኋላ ኤክስሬ ባቸዋለሁ፣ ችግር የለም።
አይ በእውነት እንዴ! እሺ ማን ነው ከታች ደግሞ? በማርያም ሰላም ነው። ከታች ማን ነው? በማርያም ሰላም ብለናል። ተው በቃ ደቂቃውን። እኛ እኮ እኔ ጋር የሚመጡ በሙሉ አረ በእናታችሁ ቄርሎስማ ተሐድሶ ነው እኮ እሱ። እሺ ግርማ ነው። ግርማስ እታች ከአንተ በታች ማን ነው
ግርማ እኮ ጸጥ አለ። ሃይማኖት ኦርቶዶክስ ነው።
እንዴ? ሃይማኖት ቤተሰብ ነን እኮ ከእኔ ጋር ሁሌ ስሙ ይጠፋኛል።
መልኬ
እኔ ምን እንደሚሻል
መልኬ እንደምን አመሻችሁ?
እግዚአብሔር ይመስገን ሰላም ነው።
ደህና እግዚአብሔር ይመስገን። አስተማሪያችን
ሰላም ሰላም፣ እንዴት አመሻችሁ?
እንዴት ነህ ሃይማኖት?
ደህና ነኝ፣ እግዚአብሔር ይመስገን።
ከዚህ በኋላ እንግዲህ
መልኬ መልኬ
አቤት።
ወይ ወንድሜ፣ አሁን አንድ ነገር አለ።
ምን አለ መሰለህ እኛ ከእናንተ የተሻለ እውቀት ኖሮን ሳይሆን ግን አሁን ይችን የቃሏን አገባብ ብዙዎቹ እያቀዣበሯት ችግር ስለተፈጠረ ነው። የሚማለደውና የሚማልደው
ኧረ አይገናኝም።
ይኸውልህ መልኬ፣ የሚማልደው የሚያማልደው ምንድን ነው? አሁን የሚማልደው ማለት ይቅር የሚለው ማለት ነው። ኃጢአትን የሚተወው ማለት ነው።
ራሱ ባለቤቱን ይወክላል።
ባለቤቱ ራሱ እባክህን፣ አሁን ለምሳሌ የሆኑ ሰዎች ሁለት ሰዎች ተጣሉና እባክህን ከዚህ ሰው ጋር አማልደኝ፣ ተጣልቻለሁ፣ በጣም በድዬዋለሁ፣ በጣም አስከፍቼዋለሁ እና እባክህ አማልደኝ ከዚህ ሰው ጋር ይባላል። ያ ማለትም ማለት ነው አስታርቀኝ ማለት ነው። እባክህን ይሄን ሰው አማልደኝ ማልደኝ፣ ይሄ ማለት ደግሞ ምንድን ነው? ተማለደኝ፣ እባክህን ተማለደኝ። አሁን ለምሳሌ እኛ በእኛ ሀገር ቋንቋ ወደ ሰሜኑ ማለት ነው ስትሄድ እባክህ ስለ እናትህ ብለህ ተማለደኝ፣ ስለ ቅዱሳኑ ብለህ ተማለደኝ፣ ስለ ሐዋርያት ብለህ ተማለደኝ። ተማለደኝ ማለት ምን ማለት ነው? ይቅር በለኝ ማለት ነው።
ሀሳብን ግለጽልኝ።
ሀሳቤ ያው እንግዲህ ትናንትና በተነጋገራችሁት እኔ አሁን የገባሁት ድንገት ትናንት አላችሁት ላይ ነው ተስማምቼ ተመችቶኝ የቆየሁት። እንግዲህ ለማዳመጥ ነው አሁን የመጣሁት። ይቅርታ እንግዲህ።
በጣም ጥሩ። አይ በቃ እኔም ለዛ ነው እንኳን አሪፍ ሰዓት መጥተሃል። ቄርሎስ ዝግጁ ነህ?
ቄርሎስ መቀጠል ትችላለህ።
ሰላም እንዴት ዋላችሁ?
እግዚአብሔር ይመስገን ሰላም ነው ወንድሜ።
እግዚአብሔር ይመስገን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
ከፍጥረታት ሁሉ በፊት ያለ ዓለምን ሁሉ የፈጠረ በአንድነትና በሦስትነት የሚመሰገን የጌቶች ጌታ የአማልክቶች ሁሉ አምላክ አምላካችን እግዚአብሔር ይችን ሰዓት ጨምሮ በሕይወታችን ስለሰጠን ስሙ የተመሰገነ ይሁን።
አሜን።
ቸርነቱ ቢያግዘን ምሕረቱ ደግሞ ቢረዳን እግዚአብሔር መንፈስ ቅዱስ ከሁላችን ጋር እንዲሆን እንጸልያለን። የእመቤታችን የቅድስት ንጽሕት ድንግል ማርያም አማላጅነቷ አይለየን እና እንደ እግዚአብሔር ቅዱስ ፈቃድ ዛሬ የተነሳው ሀሳብ አለ ከትላንት ጀምሮ የሚወራበት። የዛ ሁሉ ሀሳብ መጀመሪያ መደምደሚያው መጠቅለያው ነገረ ክርስቶስ ነውና ፍጹም የእግዚአብሔርን ቸርነት አጋዥ አድርገን ነገረ ክርስቶስ ላይ ተወሰነ መጠን ለመነጋገር እንሞክራለን። እግዚአብሔር መንፈስ ቅዱስ ለሁላችንም ጥበብና ማስተዋሉን ይግለጥልን። እግዚአብሔር ይርዳል። ስለዚህ ለዛሬ ለዚህ ሀሳብ የመረጥኩት ርዕሴ ርዕስ እንዲሆንልኝ የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ያለውን ቃል ያው እንደማሳያችሁ እዛ ላይ ለመነጋገር ነው ዋና ሀሳቤው። Because እነዚህን ሁሉ በድንግዝግዝ ውስጥ ያሉ እይታዎች ጥርት አድርገን ለመረዳት የሚጠቅመን እሱ ነው እና ይህንን ለመረዳት እንሞክራለን። ስለዚህ የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር እያለ ይጠቅሳል። ግን እኛ እቺ በመጀመሪያ ቃል ነበር የምትለዋን ይዘን ይሄ ቃል ምን ነበር? እንዴት ነበር የሚገለጠው? ተዋህዶስ ማለት ምን ማለት ነው? ይሄ ontological Christology የሚባለውን ወይም ደግሞ ኩነታዊ ነገረ ክርስቶስ እና በሌላም አቅጣጫ functional Christology የሚባል ተግባራዊ ወይም ደግሞ ግብራዊ ነገረ ክርስቶስ የሚባሉ ሁለት የ approach ኦች አሉ ነገረ ክርስቶስ የሚወራበት። ለዛሬ ግን እኛ ontological Christology with anthropology አድርገን እንደ እግዚአብሔር ሀሳብ ለመነጋገር እንሞክራለን። አንትሮፖሎጂያችን ይሄ በሳይንሱ ዓለም እንደሚጠና ያለ አንትሮፖሎጂ ሳይሆን ወይም ይሄ በ social field ያለው አንትሮፖሎጂ ሳይሆን ይሄ ስነ ሰው የሚባለውን ነገር ለማየት እንሞክራለን። እንደ እግዚአብሔር ቅዱስ ፈቃድ ብዙ ብዥታዎችን የሚያጠፋ ይመስላል። ሰላም እግዚአብሔር ቅዱስ እግዚአብሔር ከሁላችን ጋር ይሆንልን ማለት ነው። መጀመሪያ በመጀመሪያ ቃል ነበር የሚል ሀሳብ አለ። ግን ይሄንን ነገር ራሱ መነጋገር ለምን አስፈለገ የሚለውን ነገር ጥቂት ጭብጦች ማስቀመጥ በጣም አስፈላጊ ይሆናል። የመጀመሪያው ለምንድን ነው ነገረ ክርስቶስ ላይ የምናወራው፣ ማውራት ስለምን አስፈለገ የሚባለውን መነጋገር ነው። አንደኛ ይሄንን ሀሳብ ስንነጋገር የመጀመሪያው ክርስቲያን ሁሉ ሊያስብ የሚገባው ነገር መጽሐፍ ቅዱስ የሚሆን ቅዱሳት መጻሕፍት የተጻፉት የእግዚአብሔር ሀሳብ በሰው ቋንቋ ነው የተጻፈው። ስለዚህ የቋንቋም እጥረት የመረዳትም እጥረት አለብን። Because እግዚአብሔር በእኛ ቴዎሎጂ ትምህርት የእኛ apophatic kind of theology ይባላል። Apophatic ማለት negative theology ማለት ነው። ወይም ደግሞ ምን ማለት ነው? በሌላ አማርኛ ይሄ እግዚአብሔር አንደርስበትም፣ አይጠቀለልም፣ አናውቀውም የሚል በ negative ቋንቋ ስለሚገለጥ እንትናችን እግዚአብሔርን አናውቀውም፣ እግዚአብሔርን አንደርስበትም፣ እግዚአብሔርን ተመራምረን የምንጨርሰው አይደለም፣ እግዚአብሔርን ጠቅልለን የምንረዳውም እሳቤ አይደለም ወይም አምላክ አይደለም በሚል በዚህ በአይደለም፣ አልችልም፣ አንችልም በሚሉ ቃላት የሚገለጽ ስለሆነ ከካቶሊክ ለየት የሚያደርገን እኛ apophatic kind of approach መጠቀማችን ነው። ይሄውም አሁን ያልኳችሁ አይነት approach ነው። ስለዚህ የነገረ መለኮት እሳቤዎች የእግዚአብሔር ሀሳብ የተጻፈው በሰው ቋንቋ ነው። የእግዚአብሔር ሀሳብ በሰው ቋንቋ ነው የተጻፈው። ስለዚህ በሰው ቋንቋ የተጻፈ የእግዚአብሔር ሀሳብ የቋንቋ deficiency ችግር ሊኖርበት እንደሚችል፣ እጥረት ሊኖርበት እንደሚችል መጀመሪያ መረዳት ያስፈልጋል። ለምሳሌ የብሉይ ኪዳንን የአንድ ሰው የኦሪትን መጽሐፍት መረዳት ከፈለገ በጣም theologically rich የሆነው ቋንቋ ዕብራይስጥ ነው። አዲስ ኪዳንን መረዳት የፈለገ በጣም rich የሆነበት ቋንቋ ግሪክ ነው። ከዛ በኋላ ደግሞ rich ስንመጣ አረብኛ ነው። ከዛ ስንመጣ ግዕዝ ነው። ስንመጣ መጨረሻ ላይ አማርኛ እናገኘዋለን። ከዛ ከአማርኛ ቀጥሎ የተተረጎመው እናገኛለን። ስለዚህ ከአማርኛው እንኳን የተሻለ ግዕዙ ጉልበት አለው ለማስረዳት ማለት ነው። ለዚህ ነው አባቶቻችን አማርኛውን mention ከማድረጋቸው በፊት ብዙ ጊዜ ግዕዙን ጠቅሰው ነው ወደ አማርኛ የሚመጡት። የተለያዩ ቅዱሳት መጻሕፍትን ስታነቡ ራሱ ግዕዙን ተመልከት የሚል reference ነው የሚሰጧችሁ። ግን ወደ አማርኛው እንኳን direct የሚያደርጉ ብዙ አይደሉም። እና ምን ለማለት ነው፣ የእግዚአብሔር ሀሳብ በሰው ቋንቋ ነው የተጻፈው ነው። ሁለተኛ የምንረዳው ነገር አሁን በቀጣይ የምናወራው እሳቤ በሙሉ በ logical እሳቤ ሊገለጽ የሚችል አይደለም። ይሄ በአመክንዮ በስነ አመክንዮ ሕግ የሚገለጽ ነገር አይደለም። የምናወራው ስለ እምነት ስለሆነ የምንገልጸውም እምነታችንን ነው። ስለዚህ እኛ ያመንነውን በእምነትም ያየነውን ነገር እንናገራለን እንጂ logical argument በማስቀመጥ premise እና conclusion ሰርቶ claim መስጠት አይደለም target ኡ። So በእምነት የሚሆን ነገር መሆኑን እንትን ያላል መረዳት ይገባናል ነው። Logical አይደለም የምናወራው ነገር፣ not logical አይደለም። Totally በእምነት የምንረዳው ነገር ነው። Logic የማይሰራባቸው ብዙ ቦታዎች ስላሉ ማለት ነው። እምነት ደግሞ ከ logic በላይ ነው። So ቀጣይም የምናወራው እሳቤ logical argument በመስጠት እንትን አይደለም። Because የብዙ ሰዎች እሳቤ ምንድን ነው? በዚህ ጉዳይ ላይ የብዙ ሰዎች እሳቤ በተለይ በሙስሊሙና በፕሮቴስታንቱ ዓለም የተለመደው ነገር የአንድን ነገር ትክክል የመሆንና ያለመሆን ነገር የሚወሰነው በእነሱ መረዳት ልክ ነው። Which means የሆነ ነገር ትክክል ነው ለማለት እኔ በተረዳሁት መንገድ መገለጥ አለበት የሚል እሳቤ አለ። እኔ በገባኝ መንገድ መገለጥ አለበት፣ እኔ በተረዳሁት ልክ መገለጥ አለበት። So እኔ በተረዳሁት ልክ ካልተገለጠ እሳቤው ትክክል አይደለም የሚል ድርቅ ያለ ይሄ ከምልአት በጣም ወደ ጥበት የሚመጣ የአእምሮ መጉደልም ልንለው እንችላለን አይነት እሳቤዎች አሉ። So አሁን እኛ የምንገልጠው ትክክል መሆንና ያለመሆናችን የሚወሰነው በቅዱሳት መጻሕፍት ምስክርነት ነው እንጂ የሆነ person በተረዳውና ባልተረዳው ልክ አይደለም ማለት ነው። So የትክክለኛነትና ትክክል መሆን አለመሆን፣ right እና wrong መሆን የሚወሰነው የምታውቀውን ስለነገርኩ ትክክል አይደለም ወይም የማታውቀውን ስለገለጽኩልህ ትክክል አይደለም ማለት ነው። እና reference ኡ ቅዱሳት መጻሕፍትና ይሄ እኔ የማወራው ሀሳብ ወይም ቀጣይ የምንነጋገረው ነገር በሐዋርያት ትምህርት ውስጥ አለ ወይ፣ apostolic succession ኑ ላይ በዚህ በሐዋርያት አስረ ትምህርት ላይ አለ ወይ ነው። ትምህርቱ አለ ወይ? መሰረታዊው መመዘኛው ነገር ምንድን ነው? የሐዋርያት ትምህርት ነው የሚለው ጉዳይ ነው ማለት ነው። እና ስለዚህ አእምሮአችንን በዚህ ልክ shape አድርገን እንነጋገራለን ነው። So ለምንድን ነው ሌላው ይህንን ነገር የምንነጋገርበት ምክንያት?
ብዙ ሰዎች ከፕሮቴስታንቲዝሙ ሌሎች ከክርስትና ከክርስቲያን denomination ጋር የምንለያየው በድንግል ማርያም አማላጅነት፣ በቅዱሳን አማላጅነት፣ በታቦት፣ በሌሎችም እሳቤዎች ብቻ አድርጎ የመቁጠር የማሰብ አለ። ግን ነገረ መለኮት ክርስቶስ ላይ ያለን ነገረ መለኮት እሳቤ በራሱ የተለየ ነው ከሌላው denomination ማለት ነው። ፍጹም የተለየ ነው ማለት ነው። Especially Eastern Orientals ፍጹም የተለየ ነው። ስለዚህ መነሻው ወይም መለያያችን ራሱ ክርስቶስ ነው፣ ራሱ ክርስቶስ ነው እንጂ ሌላው ከክርስቶስ በኋላ የሚመጣ እሳቤ ነው። ስለዚህ ይህንን clear አድርጎ የእኛን እሳቤ ለማጥራት ይሄንን ነገረ ክርስቶስን ማየት መመርመር በጣም ተገቢ ጉዳይ ይሆናል ማለት ነው። ስለዚህ ወደ ሀሳባችን እንመጣለን። ይሄንን የምናወራበት አብይ ምክንያቱ ደግሞ ሌላው ክርስቶስ ቤዛችን ነው፣ ክርስቶስ መድኃኒታችን ነው። ግን እንዴት ሆኖ አዳነን የሚለውን ደግሞ መረዳትና ማወቅ በጥልቀት ለክርስቲያን ሁሉ የተገባ ነው ማለት ነው። እንዴት አዳነን ክርስቶስ? ከምን አዳነን ክርስቶስ? መቼ አዳነን ክርስቶስ? እና የዳንበትስ ሁኔታ ምን ይመስል ነበረ የሚለውን ነገር ለመረዳት ነገረ ክርስቶስን ክርስቲያን ማወቅ ጥሩ ነው ነው። ስለዚህ የነገረ ክርስቶስ ጉዳይ ነገረ ሥላሴን ይነካል፣ እንደገና ደግሞ ነገረ ማርያምንም መልሶ የሚነካ ነው። ስለዚህ ሁሉም ቦታ ላይ መሄዳችን አይቀርም ማለት ነው። So ስለዚህ ስለ ክርስቶስ ስንነጋገር ያው ክርስቶስ ኢየሱስ እና ክርስቶስ የሚል ሁለት ስም እናገኛለን። ኢየሱስ እና ክርስቶስ የሚል ሁለት ስም እናገኛለን እና ኢየሱስ የሚለው ያው በግሪኩ ሄሪስቶስ ይለዋል። ክርስቶስ የሚለው ክርስቶስን ይለዋል። ኢየሱስ ማለት አዳኝ መድኃኒት ማለት ነው። የሉቃስ ወንጌል ምዕራፍ 1 ላይ ስሙንም ኢየሱስ ትይዋለሽ ካለ በኋላ ትርጓሜውን ሲነግራት እሱም ወገኖቹን ከኃጢአታቸው የሚያድናቸው ይባላል ብሎ የስሙን ትርጉም እንደነገራት እዛው ጋር እናየዋለን። ክርስቶስ ማለት የተቀባ ማለት ነው። ማለት ምንድን ነው? ክርስቶስ ማለት ሰው የሆነ አምላክ ማለት ነው። በቅዱስ ቄርሎስ definition ክርስቶስ ማለት ሰው የሆነ አምላክ ማለት ነው። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ከሁለት ፈቃድ አንድ ፈቃድ፣ ከሁለት ግብር አንድ ግብር ማለት ነው። ይህንን በኋላ ላይ እናየዋለን በሰፊው ማለት ነው። ስለዚህ ይሄንን ነው ለመረዳት ለማየት የምንሞክረው ማለት ነው። ዋናው እሳቤው ምንድን ነው? የመግቢያችን ላይ የምናየው በሁለት ነገር ይገለጣል። የክርስቶስ ነገረ ክርስቶስ ቅድም እንደነገርኳችሁ ኩነታዊ ነገረ ክርስቶስ የ ontological approach አለ። ሁለተኛው ግብራዊ ነገረ ክርስቶስ ወይም functional Christology የምንለው አለ ማለት ነው። በዚህ የመጀመሪያው ኩነታዊ ነገረ ክርስቶስ ማለት ቃሉን ብቻ define ለማድረግ ያህል ነው። ኢየሱስ ክርስቶስ ማንነትና ምንነት፣ ኢየሱስ ማን ነው? Identity ውን ነው define ለማድረግ የሚሞክር፣ define ማድረግ ሳይሆን identity ውን explain ለማድረግ ይሞክራል። ኢየሱስ ማን ነው፣ ኢየሱስ ምንድን ነው የሚለውን ለመግለጽ የሚሞክር ነው። ኩነት ማለት ነው፣ ወይም ሁኔታ ማለት ነው። ኩነት ሁኔታ ማለት ነው። ወሳኝ ኩነት ሄዳችሁ ታውቃላችሁ? ቀበሌ ምናምን ማለት ነው። ኩነት የሚለው ቃል ontology ይባላል። ያው የ philosophy word ነው። Fact theologically እንጠቀምበታለን። So ስለዚህ ኩነታዊ ነገረ ክርስቶስ የምንለው ነገረ ክርስቶስ ontological approach ኡ ምንድን ነው indicate የሚያደርገው? ኢየሱስ ማን ነው እና ኢየሱስ ምንድን ነው የሚል ነው። አሁን እንግዲህ simply በጣም በጥልቀት የምናያቸው እሳቤዎች ናቸው። ከላይ ከላይ ያለውን ሀሳብ ለመግለጽ እንሞክራለን። So ኢየሱስ ማን ነው ነው የመጀመሪያው እና ኢየሱስ ምንድን ነው እና ኢየሱስ ስንልስ ምን እያልን ነው ነው ኢየሱስ ክርስቶስ ስንል እንደ ክርስቲያን ምን እያልን ነው የሚለውን ነው። ስለዚህ እዚህ ጋር የምናየው መነሻችን የሚሆነው በመጀመሪያ ቃል ነበር የሚለው ቃል አሁን ኢየሱስ ምንነቱንና ማንነቱን ለመግለጽ የምንጠቀመው ወይም መነሻ ሀሳባችን የምናደርገው ይህንን ነው። እንደውም ዮሐንስ ወንጌልን ሲተረጉሙልን አባቶቻችን ዮሐንስ ወንጌል ምዕራፍ 1ን ሲተረጉሙት ቀዳሚሁ ቃል ውእቱ ውእቱ ቃል፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር የሚለውን የመጀመሪያው መግቢያዋ ምንድን ነው የሚሏት? እንግዲህ ይላሉ ተወለደ፣ ተጠመቀ። ለምን ማቴዎስ በዘር ሐረግ ነው የሚጀምረው ወይም ውልደቱን በመናገር ነው የሚጀምረው። ሉቃስ በብስራት ነው የሚጀምረው። ማርቆስ በጥምቀት ነው የሚጀምረው። ዮሐንስ ደግሞ ቅድምናውን በመናገር ነው የሚጀምረው። የታችሁት ከሆነ ወንጌሉን ማለት ነው። ስለዚህ የማቴዎስ ላይ እንግዲህ ጌታ ተጠመቀ ለማለት መጀመሪያ ተወለደ ማለት ይቀድማል። እኔ ተወለደ ለማለት ደግሞ ተጸነሰ ማለት ይቀድማል። Then ተጸነሰ ለማለት ደግሞ ጥንቱ ማን ነው? በቅድምና ነበረ ማለት ይቀድማል ማለት ነው። ስለዚህ ጌታ መጨረሻውን በመሰረት ይደመድመዋል። በመሰረት ዮሐንስ ወንጌልን በመሰረት የሚደመድምበት ክፍል ነው። በቅድምናውን በመናገር ይጀምራል ማለት ነው እና የቅድምናውን ነገር ስለዚህ መነሻው መጀመሪያው ቃል የ ontological ነገረ ክርስቶስ የምንለው መነሻው ራሱ ምንድን ነው? በመጀመሪያ ቃል ነበር የሚለውን ነው። So ይሄ መጀመሪያ ምንድን ነው? ቃል ለምን ተባለ የሚለውን ሀሳብ በዝርዝር እናየዋለን ማለት ነው። ስለዚህ የመጀመሪያው ምንድን ነው? በመጀመሪያ ቃል ነበር ብሎ ይጀምራል። መደምደሚያው ማሳረጊያው ሀሳብ ደግሞ ምንድናት? ፍጹም አምላክ ፍጹም ሰው የሚለው ነው ማለት ነው። ስለዚህ ስለ ኢየሱስ ክርስቶስ ስናወራ ይኸውላችሁ በመጀመሪያ ቃል ነበር ብለን እንጀምራለን። መደምደሚያችን ላይ ደግሞ ማለት ontological approach ኡ ማለት ነው። መደምደሚያችን ላይ ደግሞ ምን ብለን እንደመድመዋለን? ፍጹም ሰው ፍጹም አምላክ ብለን። ስለዚህ ከቃልነት ተነስተን ወደ ፍጹም አምላክ ወደ ፍጹም ሰውነት ነው የምንመጣው ማለት ነው። ወይም ስግው ቃል ድረስ እንሄዳለን ማለት ነው። ለዛሬ ግብራዊ ነገረ ክርስቶስን አንመለከትም ማለት ነው። So ስለዚህ ቃል ስጋ ሆነ የሚለውን ሀሳብ ለመረዳት አንድ ክርስቲያን በቅድሚያ መረዳት ያለበት ነገር ምንድን ነው? ቃል ስጋ ሆነ የሚለውን ሀሳብ ከመረዳቱ አስቀድሞ አንድ ክርስቲያን ሊረዳ የሚገባው ነገር ምንድን ነው የሚለውን ማየት ያስፈልጋል። ስለ ተዋህዶ ነው የምናወራው። ቃል ስጋ ሆነ ስንል ስለ ተዋህዶ ነው የምናወራው። ስለዚህ ስለ ተዋህዶ የሚያወራ ክርስቲያን ደግሞ ይሄንን መረዳት መቻል አለበት ማለት ነው። ከዛ በፊት ግን ቃል ስጋ የሆነው እንዴት ነው የሚሉ መሰረታዊ እሳቤዎችን እናነሳለን። የመጀመሪያው ቃል ስጋ የሆነው በውላጤ ነው ወይ የሚል እናንሳ። ውላጤ እንደምታውቁት ውላጤ ማለት ተወለጠ፣ ተለወጠ ማለት ነው። አሁን ተለወጠ ማለት ነው። ስለዚህ ቃል ስጋ ሲሆን እንግዲህ በቅድምና ቃል ስጋን ከመዋሃዱ በፊት ስጋን አልለበሰም። ስጋም ደግሞ ቃልን አልተዋሃደም ወይም ቃል ጋር አልተዋሃደም በቅድምና ማለት ነው። በቅድምና ስጋ ስጋ ብቻ ነው። ከውህደት በፊት ከተዋህዶ በፊት መለኮትም መለኮት ብቻ ነው፣ ወይም ወልድም ወልድ ብቻ ነው፣ ወይም ቃልም ቃል ብቻ ነው። ስለዚህ መጀመሪያ በቃልነት አለ። ከዛ ግን ስጋ ሲሆን እንዴት ነው? ልክ ይሄ በውላጤ ብሎ ያስተማረው በመለወጥ ነው ወይ ስጋ የሆነው ማለት ምንድን ነው? መለኮት መጣ። መለኮት ቃልነት ነበረ። በቃልነት የነበረው መለኮት ተለውጦ በቃልነት የነበረው መለኮት ተለውጦ ቃል ሆነ የሚሉ ውላጤን የሚያስተምሩ አካላት አሉ፣ ወይም ተለወጠ የሚሉ አሉ። በዚህ ነው ወይ ቃል ስጋ የሆነው የሚል ጥያቄ እናነሳለን። ፈጽሞ በመለወጥ በውላጤ አይደለም። ወይም ደግሞ ምን ማለት ነው? ቃል ወደ ስጋነት አልተለወጠም፣ ስጋነት ደግሞ ወደ ቃልነት አልተለወጠም። ይሄ ደግሞ የባህሪ መደበላለቅ የለም። ስለዚህ ውላጤ የሚለው ሀሳብ ይሄ ውላጤ የሚለው ሀሳብ በመለወጥ የሚለው ሀሳብ ፍጹም በቃል ስጋ የሆነው በመለወጥ አይደለም። ቃል አልተለወጠም፣ ወደ ስጋነት አልወረደም። ፍጹምም ለውጥም ለባህሪው አይስማማውም። እንደምታውቁት ትንቢተ ሚልክያስ ምዕራፍ 3 ቁጥር 15 ላይ እግዚአብሔር እንደማይለወጥ ይነግረናል፣ እንደማይቀየር ይነግረናል ማለት ነው። እንደማይቀየር ይነግረናል። So ስለዚህ በውላጤ አይደለም ነው። ሁለተኛ ቃል ስጋ በሚጠት ነው ወይ ነው። በሚጠት ነው ወይ ነው። ሚጠት ማለት ደግሞ ምንድን ነው? መለወጥ ማለት ነው። Okay፣ ሚጠት ማለት መለወጥ። መለወጥ ማለት እንዴት ነው? ይሄኛው like ለጊዜው ለምሳሌ ምንድን ነው? መጀመሪያ ቃል ነበረ፣ ከዛ ወደ ስጋ ይቀየራል። ከዛ ደግሞ ቃል ወደ ምን ይቀየራል? መልሶ ደግሞ ወደ እግዚአብሔርነት ይለወጣል የሚል ትምህርት ማለት ለጊዜው የሚሰራውን ስራ ከሰራ በኋላ የሚሰራውን ስራ ሰርቶ ሲጨርስ እንደገና ተመልሶ ወደ አምላክነቱ ተለወጠ የሚል ትምህርት ነው። ይሄም ፈጽሞ ስህተት ነው፣ በሚጠት አይደለም ብለን እናምናለን ማለት ነው። Because አምላክ መጀመሪያ መጥቶ ሰው ሆነ። ሰው ከሆነ በኋላ እንደገና ደግሞ መልሶ ምን ሆነ? የሰውነቱን ስራ ሲጨርስ ተመልሶ ደግሞ ወዴት ሄደ? ወደ አምላክነት መጣ የሚለው እሳቤ ፍጹም ስህተት ነው። ምክንያቱም ይህን ስህተት የሚያደርገው ምንድን ነው? የሆነ ሰዓት እሱ ክርስቶስ ሰው ሆኖ ወይም በሚጠት ነው ካል ሰው ሆነ፣ ማን ነው ተለወጠ። ሲለወጥ ምንድን ነው? ቃል መጀመሪያ ነበር። ያ ቃልነት ተለውጦ ሰው በሚሆንበት ጊዜ እግዚአብሔርነቱ ፈጽሞ የለም። ስለዚህ ለእግዚአብሔርነቱ ያልኖረበት ዘመን አለ የሚል የሚያስብል ነገር ስለሚያስነሳ በሚጠትም አይደለም ብለን እናምናለን። ሌላ ቱሳሄ ነው ወይ? ቱሳሄ ማለት መቀላቀል ማለት ነው። ቱሳሄ ማለት መቀላቀል ማለት ነው። ቱሳሄ ማለት መቀላቀል ነው። በቅልቅል ነው ወይ ሰው የሆነው ቃል የሚል ነገርም እናነሳለን። በቅልቅልም አይደለም። በቅልቅልም አይደለም። ቅልቅል ማለት ምንድን ነው? ሁለት ነገሮች ከተዋሃዱ በኋላ፣ okay፣ ሁለት ነገሮች ከተዋሃዱ በኋላ የተዋሃዱት እነዚህ ሁለት ነገሮች መጀመሪያ የኖረባቸውን ባህሪ ትተው፣ you see፣ መጀመሪያ ያላቸውን ባህሪ ትተው ፈጽሞ ወደ ሌላ አይነት ነገር መለዋወጥ ነው። ማለት ምንድን ነው? ይሄ ማለት ቱሳኤ ስንል ይሄ መቀላቀል ለምሳሌ ቡናና ወተት፣ ቡናና ወተት። ስለዚህ አንድ ሰው ለምሳሌ ቡና አምጥቶ ከዛ ደግሞ ወተት አምጥቶ ሁለቱን ቢቀላቅለው ቡናውም የቡናውን ባህሪ ተውና ወተቱም የወተቱን ባህሪ ተውና ሁለቱም የሆነ ነገር አዋጥተው ወደ ማኪያቶ የሚባል ነገር መቀየር ይጀምራሉ፣ ወይም ደግሞ simply ይቀየራሉ። ስለዚህ ጣዕሙን፣ መልኩን፣ color ኡን፣ every ነገሩን ቀይሮ ሶስተኛ የሆነ ነገር ባዕድ ይፈጠራል። So ስለዚህ እኛ በዚህም ፈጽሞ ምን አንልም፣ አንቀበልም ማለት ነው። ስለዚህ መለኮት ከስጋ ጋር ተዋሃደ ስንል ይኸው መለኮት ከስጋ ጋር እኛ መጨረሻ ላይ እንዘነዝረዋለን። ሌላው ህድረት ነው። ህድረት የንስጥሮስ ትምህርት ነው። የንስጥሮስ ነው። ይህንን prosoponic union ብሎ የሚያመጣው ነው። ወይም ደግሞ ቃል ስጋ ላይ አደረበት፣ ቃል ስጋ ላይ አደረበት፣ ህድረት ነው የተከናወነው። ልክ ሰይፍ በማይደሩ ዳዊት በማህደሩ እንደሚያድር ሰይፍ በሰገባው እንዲቀመጥ ልክ እንደዚህ ቃል መጣና ስጋ ውስጥ አደረበት እንጂ አልተጠቀመውም የሚል ትምህርትን ያስተማረው። ሙሉ ለሙሉ ዛሬ reference አድርገን የምንጠቀመው የቅዱስ ቄርሎስንና maybe ደግሞ የቅዱስ ዲዮስቆሮስን እሳቤዎች ትምህርቶች ይሆናል ማለት ነው። ስለዚህ በዚህ ሁሉ ነገር አይደለም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነው። ቃል ስጋ ሆነ ስንል በእኛ ቤተክርስቲያን አስተምህሮ ምን ማለታችን ነው? በተአቅቦ ነው የምንለው። ቃል ስጋ ሆነ ስንል በምንድን ነው? በተአቅቦ፣ በተአቅቦ ነው ማለት ምንድን ነው? በተአቅቦ ማለት መለኮትም ስጋን ሳያጠፋ ስጋም መለኮትን ሳያጠፋ፣ መለኮት ስጋን ሳያጠፋ ስጋ መለኮትን ሳያጠፋ የስጋ ገንዘብ ለመለኮት ባህሪ ወይም ደግሞ የስጋ ገንዘብ ለቃል ገንዘብ ሆኖ የቃል ገንዘብ ለስጋ ገንዘብ ሆኖ በፍጹም ተዋህዶ ከብረው የተገኙ ናቸው እንላለን እንጂ እንደ ሌሎቹ እሳቤዎች የክርስቶስን ሰው የመሆን ነገር ነጣጥለን የምናወራ አይደለንም ማለት ነው። እንደውም ቅዱስ ቄርሎስ ይህንን አይነት ተዋህዶ ሄኖሲስ ብሎ የሚጠራው አይነት ነው ማለት ነው። እና ምንድን ነው ትልቁ እሳቤ? ቃል ስጋ ሆነ ስንል በአጭሩ ምን እያልን ነው? ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ እንላለን ማለት ነው። ስለዚህ ቃል ስጋ ሆነ ማለት በመጠፋፋት አይደለም። መለኮት ስጋን ሳያጠፋው ስጋም ደግሞ መለኮትን ሳያጠፋ ሳይጠፋፉ እርስ በርስ ምንድን ነው የተፈጸመው ነገር የሆነው? በተአቅቦ እና በመገናዘብ ነው። ማለት ተአቅቦ ማለት በመጠባበቅ ነው። በመገናዘብ ማለት ምንድን ነው? Normally ገንዘብ ብር ሳይሆን በመገናዘብ ማለት የመለኮት ባህሪ ለስጋ ገንዘብ ሆነለት፣ የስጋ ባህሪ ደግሞ ለመለኮት ምን ሆነለት? ገንዘብ ሆነለት እንላለን። ስለዚህ ከተዋህዶ በኋላ ምንታዊነትን አናወራም ማለት ነው። Okay፣ ምንታዊነትን አናወራም ማለት ነው። ሁለትነትን አናወራም ማለት ነው። ተዋህዶ የምናወራው ከተዋህዶ በኋላ አምላክ ሰው ሆነ፣ ቃል ከሆነ ስጋ፣ ቃል ስጋ ሆነ የሚለውን ይዘን ምን አንልም። ሁለቱ ከተዋህዱ በኋላ ምንታዊነት የለም። አንዱ ገዢ አንዱ ተገዢ አይደለም። አንዱ የሚጸልይ አንዱ ጸሎት የሚቀበል አይደለም። አንዱ የሚወድቅ አንዱ የሚያነሳ አንዱ የሚነሳ አይደለም። ፍጹም ተዋህዶ ነው ብለን ነው የምናምነው እኛ ማለት ነው። ስለዚህ ፍጹም ተዋህዶ እንደውም ሲጠቀስ ምን ተብሎ ነው የሚጠቀሰው? ስግው ቃል፣ ስግው ቃል ተብሎ ነው የሚጠቀሰው ማለት ነው። ስለዚህ የሃይማኖተ አበው መግቢያችን የመጀመሪያው እሳቤ ላይ ምንድን ነው የሚያስቀምጥልን? ቅዱስ ሄሬኔዎስ የሃይማኖተ አበው ላይ ቅዱስ ሄሬኔዎስን ስናይ ምንድን ነው የሚለን? ቅዱስ ሄሬኔዎስ ቅዱሳን መጻሕፍት ይላል። ቅዱሳት መጻሕፍት የክርስቶስን አምላክነቱን እንዲነግሩን እንደሚነግሩን እንዲሁ ሰውነቱን ደግሞ ይነግሩናል ይላል። እንደተራበ እንዲነግሩን እንደተራበ እንደሚነግሩን ውሃው እንደ 5500 5000 ሰው በአንድ ቀን እንዳጠገበ ደግሞ መልሰው ይነግሩናል። እንደተጠማ የሚነግሩን ውሃውን ወደ ወይን እንደቀየረው ይነግሩናል። Okay፣ ዓይኑን ጨፍነው የሚመታ ማን ነው ተናገር ብለው እንደጠየቁት እንደሚነግሩን ቅዱሳን መጻሕፍት እንዲህ ደግሞ እውርን ዓይኑን እንዳበራ ይነግረናል፣ ይነግሩናል ቅዱሳት መጻሕፍት እያለም የክርስቶስን ሰው የመሆንና አምላክ የመሆን ነገር በትክክል ያስረዳናል ማለት ነው። እና ጽንሰ ሀሳቡ ምንድን ነው? ስለዚህ ኢየሱስ ክርስቶስ ሰው የሆነው በተዋህዶ ነው። ተዋህዶ ደግሞ የተፈጸመው በምንድን ነው? በተአቅቦ ነው። በተአቅቦ የተፈጸመ ተዋህዶ የመለኮት ገንዘብ ለስጋ፣ የስጋ ገንዘብ ደግሞ ለመለኮት ለቃል ሆኖለታል። የቃል ገንዘብ ለስጋ ሆኖለታል። የስጋ ገንዘብ ደግሞ ለቃል ሆኖለታል ማለት ነው። ስለዚህ ለምሳሌ ቃል ስጋ ሆነ እንላለን እኛ በመጽሐፍ ቅዱሳችን ቅድም እንደነገርኳችሁ ቃል ስጋ ሆነ እንላለን። ቃል ስጋ ሆነ ማለት ለምሳሌ ተነጻጻሪ ሀሳቦችን ብንወስድ ለምሳሌ ዮሐንስ ወንጌል ምዕራፍ 2 ላይ ደግሞ መልሰን ስናነበው ውሃው ወይን ሆነ ይላል። ይኸው ተመልከቱ። እንደገና ደግሞ መጽሐፋችን የሎጥ ሚስት የጨው ሐውልት ሆነች ይላል። አሁን ምንድን ነው ሆነ የሚለው ሀሳብ እዚህ ጋር indication የሚያደርገው ነገር? ዮሐንስ ወንጌል ምዕራፍ 1 ላይ የተጠቀሰውን ሀሳብ በደንብ ከመጽሐፉ ባነብላችሁ ደስ ይለኛል። እና ምንድን ነው? በመጀመሪያ ቃል ነበር ይላል። በመጀመሪያ ምን ነበር? ቃል ነበር። ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይኸውልህ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ይህም በመጀመሪያ በእግዚአብሔር ዘንድ ነበር ይላል። ከዛ ሁሉ በእርሱ ሆነ፣ ከሆነውም ያለ እርሱ የሆነ አንዳች ነገር የለም ይላል። አሁን ቃል ስጋ ሆነ የሚል 14ኛው ምዕራፍ ላይ ስትመጡ ደግሞ ምን ታገኛላችሁ? ጸጋን እውነትን ተመላ፣ ምስክሩም ከፍ አድርጎ ተነገረ። ስለዚህ ቃል ስጋ እንደሆነ ይነግረናል። So ይሄ ስጋ ሆነ የሚለው ሀሳብ አንዳንድ ጊዜ ተለወጠ የሚል እሳቤዎች ያላቸው ሰዎች አሉ። ወደ ልውጠት ነው የተፈጸመው፣ ቃል ወደ ስጋነት ነው የተፈጸመው ይላል። ከዛ ግን ይቀጥልና ደግሞ ምን ይላል? ቃል ስጋ ሆነ ካለ በኋላ ያ ቃልም ስጋ ሆነ ካለ በኋላ በእኛም አደረ ይላል። አሁን መጀመሪያ ሆነ አለ። ሆነ ብሎ አንዳንድ ሰዎች ይህንን ይዘው ያ ቃል መጥቶ ስጋ ወደ ስጋ ወደ መሆን የተቀየረው የተለወጠው ብለው እንዳይሉ እንዳይስሉ መንገዱን ሲዘጋባቸው ቅዱስ ዮሐንስ ምን ብሎ ጻፈ? በእኛም አደረ ይላል። ስለዚህ ማደርና መለወጥ ፍጹም የማይስማማ ነገር ነውና ቅዱስ ቄርሎስ ይህንን ሲተረጉመው ምን ብሎ ነው የተረጎመልን? ያም ቃል ስጋ ሆነ በእኛም አደረ ማለት ፍጹም አምላክ ፍጹም ሰው ሆነ ማለቱ ነው። ስለዚህ ምን ማለቱ ነው? ፍጹም አምላክ ፍጹም ደግሞ ሰው ሆነ ማለት ነው። ስለዚህ ይሄ ፍጹም አምላክነትና ፍጹም ሰውነት ማለት ያለመጠፋፋት በፍጹም ተዋህዶ አምላካችን እግዚአብሔር ሰው መሆኑን ነው የምንረዳበት ማለት ነው። ስለዚህ ሰው የሆነው በተዋህዶ ነዋል። ይህ ተዋህዶ ደግሞ ከተዋህዶ በኋላ ደግሞ ምንታዊነት የለማል፣ ሁለትነት የለማል፣ ሁለትነት የለም፣ መነጣጠል አይቻልም። በስጋ እዚህ ጋር አንድ እንድንለይ የሚያስፈልገው እሳቤ ምንድን ነው? ብዙ ሰዎች በተለይ በፕሮቴስታንቱ ዓለም ይሁን ምን ይሁን ምን ይሁን ብዙ ሰዎች ከዚህ በኋላ ያለው ታሪክ ነው ችግር የሚፈጥርባቸው። ማለት ስትጸልዩላቸው አሁን አንዳንድ ሰዎች የሚመልሱት መልስ አለ። ኢየሱስ አማላጅ ነው ሲባሉ፣ አዎ እንዴት በስጋ ለእኔ አማልድልኝ፣ በስጋው እኔን ይወክለኛል በሰማያት ሄዶ የሚል ድፍን ያለ ከየትኛውም አይነት የቴዎሎጂ እሳቤዎች ውስጥ የራቀ ፍጹም ኢ መጽሐፍ ቅዱሳዊ የሆነ እሳቤ ነው የሚሰጧችሁ። Almost ደግሞ ይሄ የ Eastern Russia አይነት ቴዎሎጂ ነው፣ ሁለት ባህሪ የሚለው ማለት ምንድን ነው? በአጭሩ እንደዚህ የሚባል ነገር የለም በተዋህዶ ውስጥ። በቃ በተዋህዶ ውስጥ ነጥሎ መናገር አይቻልም። በስጋው እንዲያደረገ በመለኮት እንዲያደረገ አይባልም። እንደውም ቅዱስ አባቶቻችን የእንደዚህን አይነት እሳቤዎች ትርጓሜ ሲሰጡ ምንድን ነው የሚሉት? አንድ ጥያቄ ያነሳሉ። እንትን ላይ አንድምታችን ላይ ትርጓሜው ላይ አለ። ምንድን ነው የሚለው? ጌታ ኢየሱስ ክርስቶስ ሰርግ ቤት ሲጠራ ሄደው በስጋ ነው በመለኮት ብሎ ይጠይቃል። መጽሐፎቻችን ላይ በስጋ ነው በመለኮት ነው ሄደው እንደዚህ ተብሎ ሲጀምር ለዚህ አሁን መልሱ ምንድን ነው? ስግው ቃል ነው ወይም መለኮትና ስጋ ፈጽሞ የተዋሃደ አንድ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል፣ ከሁለት ፈቃድ አንድ ፈቃድ። Okay። እንደገና ደግሞ ምንድን ነው አካል፣ ግብር፣ ፈቃድ የሰማችሁ ማለት ነው። አራት ነገሮች አካል፣ ግብር፣ ፈቃድ። Okay። አካል አልኳችሁ፣ ግብር አልኳችሁ፣ ፈቃድ አልኳችሁ፣ ባህሪ። ስለዚህ ተዋህዶ ስንል ወይም ይሄ hypostatic union ቅዱስ ቄርሎስ እንደሚለን hypostatic union ማለት ከሁለት አካል አንድ አካል፣ okay፣ ከሁለት አካል አንድ አካል ቃል ስጋ ጋር ተዋሃደ ስንል ምን ማለታችን ነው? ሁለት አካላት አሉ። የመጀመሪያው የመለኮት አካል ቃል አለ። ሁለተኛው የሰው አካል አለ። ይሄ መለኮት የማይታይ የማይዳሰስ የማይጨበጥ ረቂቅ ነው። ስጋ ደግሞ የሚታይ የሚዳሰስ የሚጨበጥ ግዘፍ ነው። ስለዚህ የማይታየው ከሚታየው ጋር ያለመጠፋፋት በመገነዛዘብ ምን አሉ? ተዋሃዱ። ሁለተኛ ሁለት ግብር አለ።
የስጋ ግብር አለ፣ የደሞ እንደገና የቃል ግብር አለ። ስለዚህ ሁለት ግብራት፣ ሁለት ፈቃዳት፣ ሁለት ባህሪ፣ ከሁለት ባህሪ አንድ ባህሪ ማለት የእግዚአብሔር ባህሪ አለ፣ እንደገና ደግሞ የሰው ባህሪ አለ። የእግዚአብሔር ባህሪ አለመራብ፣ አለመጠማት፣ okay፣ አለመድከም፣ አለመተኛት፣ እነዚህን የመሰሉ። የሰው ባህሪ ደግሞ መራብ፣ መድከም፣ መውደቅ፣ መነሳት፣ መሞት፣ እነዚህ የሚስማማው የሰው ባህሪ። ስለዚህ ሞት የማይስማማው ሞት ከሚስማማው ጋር ተዋሃደ። ረሃብ የማይስማማው ከሚርበው ጋር ተዋሃደ። ድካም የሚስማማው ከማይደክመው ጋር ተዋሃደ። እንቅልፍ የማይስማማው ከሚተኛው ጋር ተዋሃደ። የማይደክመው ከሚደክመው ጋር ተዋሃደ ማለታችን። ስለዚህ ተዋህዶን ስናነሳ ስለምንድን ነው የምናነሳው? የምናወራው ስለ አካል ነው የምናወራው። ስለ አካል ተዋህዶ፣ ስለ ግብር ተዋህዶ፣ okay፣ ስለ ፈቃድ ተዋህዶ፣ ከዛ ደግሞ ስለ ባህሪ ተዋህዶ ነው የምናወራው ማለታችን። ስለ ባህሪ ተዋህዶ ነው የምናወራው ማለታችን ነው። ስለዚህ አሁን ይሄንን በትክክል ልንረዳው ልናየው ያስፈልገናል ማለት ነው። በትክክል ልንረዳው ልናየው የሚያስፈልገን ጉዳይ ነው። ከዛ ሲቀጥል ይሄ ተዋህዶ ስንት አይነት ተዋህዶ አለ የሚለውን አባቶቻችንም መምህራኖቻችንም እንደነገሩን የምናገረው ነገር አለ። አሁን እንግዲህ ዝም ብለን ለአሁን ለዚች ሀሳብ ብቻ እንዲረዳን ተዋህዶን በሶስት ከፍለን እንመልከተው። የጌታን ተዋህዶ በጣም መለየት ስለሚገባን ነው ተወዳጆች። ምንድነው የመጀመሪያው? መግቦታዊ ተዋህዶ የሚባል አይነት ተዋህዶ አለ፣ ወይም የምንለው ተዋህዶ አለ። መግቦታዊ ተዋህዶ የሚባል አለ። መግቦታዊ ተዋህዶ ማለት እግዚአብሔር ፍጥረታት ውስጥ ይሄ የመኖሩ ነገር ነው። እንደውም ቶማስ አኪዊነስ የሚባል I think የካቶሊክ monk ነው፣ ግን philosopher ነው እና ጥሩ እሳቤ ያነሳል። Is God in everything or is everything is in God ይላል። እግዚአብሔር በሁሉም ቦታ ነው ያለው ወይ ሁሉም ነገር በእግዚአብሔር ውስጥ ነው ያለው የሚል argument ለማስቀመጥ ይሞክራል። እና ምንድን ነው ይሄ መግቦታዊ ተዋህዶ ማለት እግዚአብሔር በሁሉም ቦታ የመኖሩ ምሳሌ የመኖሩን ነገር መናገራችን ነው። ስለዚህ ይህ ተዋህዶ ምን አይነት ተዋህዶ ነው? ከሶስቱ ተዋህዶ ስንለየው እንትን እንላለን። ስለዚህ እግዚአብሔር ፍጥረታቱን የሚመግብበት የሚመራበት፣ እግዚአብሔር ከፍጥረታቱ ጋር ያለው attachment ግንኙነት ነው። ይሄ መግቦታዊ ተዋህዶ ነው። ስለዚህ ተዋህዶም ለመግቦት ብቻ ነው ማለት ነው። ሁለተኛው የጸጋ ተዋህዶ አለ። እግዚአብሔር ጸጋውን በቅዱሳን ላይ በማኖር በጸጋው ቅዱሳኑን የሚዋሃድበት ይሄ አለ። ወይም theosis የምንለው እግዚአብሔርን መምሰል የምንለው በእግዚአብሔር ሕብረት ውስጥ ማደግ ወደሚባል ደረጃ መድረስ የምንለው እሳቤ እናየዋለን ማለት ነው። ስለዚህ ይሄ ሁለተኛ የጸጋ ተዋህዶ የምንለው አለ። ሰው ስለዚህ መግቦታዊ የጾታ ተዋህዶ የሚባል አለ። የጾታ ተዋህዶ ማለት ይቅርታ፣ የጸጋ ተዋህዶ ማለት ነው። ይቅርታ፣ የጸጋ ተዋህዶ እግዚአብሔር በጸጋ ቅዱሳን ላይ መኖሩ ደግሞ የሚነገርበት ነው። ወይም በጸጋው ብቻ እግዚአብሔር ቅዱሳኑ ላይ ወይም theosis ላይ በእግዚአብሔር ህብረት ውስጥ የሚደርሱ ቅዱሳን ላይ የመኖሩ ማረጋገጫ ወይም መኖሩን ስንገልጽ ብንጠቀም። ሌላው መጨረሻው የባህሪ ተዋህዶ ነው። Hypostatic union የምንለው ነው። የባህሪ ተዋህዶ ማለት ምንድን ነው? ከስጋችን ስጋን ተዋህዶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ፣ okay፣ ከስጋዋ ስጋ ከነፍሷ ነፍስ መንሳቱን ወይም ደግሞ ባህሪያችንን ባህሪው ማድረጉን በባህሪ መዋሃዱን የምንገልጽበት ተዋህዶ ነው። ስለዚህ ቅድም ካነሳናቸው መግቦታዊም ቢሆን የጸጋ ተዋህዶም ቢሆን ከነዚህ ተዋህዶዎች የባህሪ ተዋህዶ ፍጹም ለየት። ስለዚህ የክርስቶስን የምናወራው ይሄንን ባህሪያችንን ተዋህደ ብለን ነው። ጸጋ በጸጋው ማደር ማለት ነው። መግቦታዊ ተዋህዶ እግዚአብሔር ከፍጥረቱ ጋር ያለው attachment ወይም ግንኙነት ማለት ነው። የባህሪ ግን ባህሪያችንን ተዋህደ ማለት ነው። ቅድም እንደነገርኳችሁ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ብለን የምንጠቅሰው ነው ማለት ነው። So ይሄ የጸጋ ተዋህዶ ማለት እግዚአብሔር ጸጋውን በቅዱሳን ላይ የሚያኖርበት expression ነው። ቅድም መጀመሪያም ላይ ስንነጋገር እንደተነጋገርነው expression ኣችንን ጠንቀቅ አድርገን ልንረዳው ያስፈልጋል ብዬ ነው፣ ያስፈልገናል ማለታችን ነው። ስለዚህ የጸጋ ተዋህዶ ማለት ይሄ አካል፣ ግብር፣ ፈቃድ እና ባህሪ ያሉበት ሳይሆን እግዚአብሔር ግን በጸጋ ቅዱሳኑ ላይ መኖሩን ለመናገር ስንሞክር እግዚአብሔር ጸጋውን ከቅዱሳኑ ጋር ያዋህዳል ማለታችን ነው። መግቦታዊ ተዋህዶ እግዚአብሔር ለመመገብ ከፍጥረቱ ጋር ያለውን attachment ለመግለጽ የምንጠቀምበት ነው። የባህሪ ተዋህዶ ግን ኢየሱስ ክርስቶስ ቃል ስጋ የሆነበት ተዋህዶ ነው ማለት ነው። እና ቅድም እንደነገርኳችሁ ነው። አንዳንድ comment ኦች ከታች ስለማይ ማለት ነው። ቅድም ነግሬያችኋለሁ። ይሄ አንዳንድ ፈሪሳዊነት አለ። ፈሪሳዊነት ማለት ምንድን ነው? ፈሪሳዊነት ማለት ቅድም የሆነ ነገር ትክክል የሚሆነው፣ okay፣ የሆነ ነገር ትክክል የሚሆነው እኔ የማውቀውን ሲነግሩኝ ነው የሚል አይነት እይታ አለ። ይሄ ደግሞ ፍጹም ክርስቲያናዊ አይደለም እና ማታውቁትን ነገር ለማወቅ መሞከር ነው እንጂ ግራ ካለበለዚያ ደግሞ አባቶችን ሄዶ መጠየቅ መምህራንንም ማግኘት ይሻላል። እና ይሄ አይነት እይታዎች አሉ። Because ሁሉ ነገር ትክክል ነው የምለው እኔ የማውቀው ነገር ሲነገረኝ ነው ወይ እኔ የማውቀው መሆን አለበት ወይም ደግሞ እኔ ባስቀመጥኩት criteria ውስጥ መሆን አለበት የሚወራው የሚነገረው ነገር የሚሉ ሰዎች አሉ። ይሄ ፍጹም የተሳሳተ ነው እና ማታውቁትን ከሰማችሁ አዲስ ነገር ነው ብላችሁ ተቀበሉ እንጂ እንትን ነው። So ስለዚህ የባህሪ ተዋህዶ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከስጋ ከቅድስት ንጽሕት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ዓለምን ከራሱ ጋር አስታርቋል ማለት ነው። አስታርቋል ማለት ነው እና ስለዚህ ይሄኛው ተዋህዶ ነው። ስለዚህ ቃል ስጋ የሆነው በተዋህዶ ነው። ከተዋህዶ በኋላ ደግሞ ሁለትነት ፍጹም የለም ማለት ነው። So that ለምንድን ነው ታዲያ መጽሐፍ ሲጠቅሰው ቃል እንግዲህ እንደምታውቁት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሁለት ልደታት አሉት። የመጀመሪያው ልደት ምንድን ነው? ቅድመ ዓለም ከአብ ያለ እናት መወለድ። ይህንን በኋላ ላይ እናብራራዋለን እግዚአብሔር በረዳን መጠን። ቅድመ ዓለም ያለ እናት መወለድ ይሄ ምንድን ነው? የመጀመሪያው ቀዳሚ ልደት ነው። እቺን እናብራራ። ቅድመ ዓለም ያለ እናት ከአብ ብቻ መወለድ ማለት ምን ማለት ነው ሲባል ቅድም እንደነገርኳችሁ የሰው ልጅ ይኸውላችሁ የሰው ልጅ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። እንግዲህ እግዚአብሔር ሰማይና ምድርን ፈጠረ በመጀመሪያ ብሎ ጊዜን ሰማይና ምድር ብሎ time ን space ን ይነግረናል። So the first created የሆነው being ምንድን ነው? Time and space ነው። Time and space ከተፈጠረ በኋላ ነው እግዚአብሔር time and space ን ወይም ጊዜና ቦታን ከፈጠረ በኋላ የፈጠረውን ፍጥረት ሁሉ በዛ ውስጥ ያኖረው። ስለዚህ የሰው ልጅ ሕሊና የመላእክትም መላእክት everlasting ናቸው፣ ሰውም everlasting ነው። Because initial time አለው፣ then final ኡ ግን እግዚአብሔር በሚያውቀው ነው። So ምንድነው ጽንሰ ሀሳቡ? በመጀመሪያ ካለው ያቺ ጊዜዋ ከተፈጠረችበት time ጀምሮ ስላለው ነገር የሰው ልጅ የማወቅ የመረዳት ምናምን ጥበቡ እውቀቱ ምናምን አለው። ከመጀመሪያው በፊት ስላለው ነገር ግን የምንረዳው በእምነት ብቻ ነው። So እውቀት ከመጀመሪያው በኋላ ያለውን ነገር ይነግረናል። ከመጀመሪያው በፊት ያለውን ነገር ግን በእምነት ብቻ የምንቀበለው ይሆናል ማለት ነው። ስለዚህ ምንድን ነው ከመጀመሪያው በፊት ጊዜ የለም፣ ቦታ የለም። እግዚአብሔር ቅድም ቅዳሴ ዲዮስቆሮስ በቅዳሴው ላይ ቅዱስ ዲዮስቆሮስ በቤተክርስቲያናችን ቅዳሴ ላይ ምን ይላል? እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በትስልስቱ፣ እግዚአብሔር በመለኮቱ፣ እግዚአብሔር በመንግስቱ። እምቅድመ ጎህ ወጽርሕ ይላል። ወእምቅድመ መዓልት ወሌሊት ወእምቅድመ ይትፈጠሩ መላእክት ሀሎ እግዚአብሔር በመንግስቱ። እግዚአብሔር ከዓለም በፊት እስከ ዘላለም በመንግስቱ አለ። እግዚአብሔር በሶስትነቱ፣ እግዚአብሔር በአንድነቱ፣ እግዚአብሔር በመንግስቱ አለ። ከጎህና ከጽባሕ በፊት ከመዓልትና ከሌሊት በፊት መላእክት ሳይፈጠሩ እግዚአብሔር በመንግስቱ አለ። ሰማያት ሳይዘረጉ የየብስም ፊት ሳይታይ ሐመልማላት ሳይበቅሉ እግዚአብሔር በመንግስቱ ነበረ። ከፀሐይና ከጨረቃ ከከዋክብትም በፊት ከብርሃናትም መመላለስ በፊት እግዚአብሔር በመንግስቱ ነበረ። ከሚንቀሳቀስ እንስሳ ከሚበሩ አዕዋፍም በፊት ከባህር አራዊትም በፊት እግዚአብሔር በመንግስቱ ነበረ። አዳምም በእርሱ አምሳልና አርአያ ሳይፈጥረው ትእዛዙንም ሳያፈርስ እግዚአብሔር በመንግስቱ ነበረ እያለ ቅዳሴውን ይጀምራል። So ስለዚህ ይህ ምንድን ነው? ስለዚህ ጉዳይ የሰው ልጅ ራሱ እግዚአብሔር ብቻ ካልሆነ በቀር ማንም ሰው ሊያውቀው ሊደርስበት አይችልም። ስለዚህ እግዚአብሔር በመጀመሪያ okay ሰማይንና ምድርን ፈጠረ፣ የሚታየውና የማይታየውንም ዓለም ሁሉ ፈጠረ። ከዚህ በፊት ስላለው ነገር መናገር አንችልም። ስለዚህ ምን እንለናል? ቀዳማዊ ልደቱን ልንናገር አንችልም። ስለዚህ ቅዱስ ዮሐንስ አፈወርቅም ምንድን ነው የሚለው? ስለ ቀዳማዊ ልደቱ እናውቃለን፣ ግን ቀዳማዊ ልደቱ እንዴት እንደሆነ ልናውቅ ግን ልንመረምረው ግን አንችልም። ስለዚህ ቀድሞ ከአብ ያለ እናት እንደተወለደ ይህም ባህሪው የአብ ባህሪ እንዳስገኘው እንደተገኘ ባህሪው ያስገኘው ባህሪው የወለደው እንደሆነ እናውቃለን። ስለዚህ ከአካሉ የተገኘ እንደሆነ እናውቃለን፣ ከባህሪው የተገኘ እንደሆነ እናውቃለን። ግን ይህን ልደት መቼ እንደሆነ እና እንዴት እንደሆነ ፈጽመን ልንናገረው ግን አንችልም። ከመታሰብ ከሕሊና በላይ ነው። እንኳን እኛ ረቂቃኑ ቅዱሳን መላእክት እንኳን ሊደርሱበት አይችሉም ነው። ሁለተኛው ዳህራዊ ልደቱ ነው። ዓለም ከተፈጠረ ዘመን ከተቆጠረ በኋላ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ያለ ስጋ አባት በፍጹም ተዋህዶ መወለዱን ነው ቅዱስ ጳውሎስ ለገላትያ ሰዎች ምዕራፍ 4 ቁጥር 4 ላይ ከሴት የተወለደ አንድያ ልጁን ላከልን። ኢሳይያስ 7:14 ላይም በተመሳሳይ ኢሳይያስ 9:6 ላይም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዳህራዊ ዓለም ካለ አባት ያለ እናት ብቻ እንደተወለደ ይነግረናል። ስለዚህ ለክርስቶስ ሁለት ልደታት አሉት እንላለን። በእንትናችን ላይ በሃይማኖተ አበው ላይ የመጀመሪያው የሃይማኖተ አበው ላይ ስንገልጥ የምናገኘው ናጣሊስ የሚባል ቅዱስ አባት ነው። እና ምንድን ነው የሚለን? ከድንግል በተወለደው በዳህራዊ ልደቱ የሰው ልጅ ሆነ ይላል። ከድንግል በተወለደው በዳህራዊ ልደቱ የሰው ልጅ ሆነ። እርሱ አንዱ በመለኮት ከአብ ጋር አንድ የሚሆን የሚተካከል ፍጹም አምላክ ነው። እሱ ብቻ ከድንግል በተወለደው ልደት በስጋ ከሰው ጋር አንድ የሚሆን ፍጹም ሰው ነው ይለናል። ስለዚህ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ መድኃኔዓለም ዓለምን ሊያስታርቅ በስጋ ማርያም በክበበ ትስብእት መምጣቱ ቀዳሚ ልደቱን እንኳን እንድናቅ ምክንያት ሆነልን ነው። ስለዚህ ይሄ አምላካችን ምንድን ነው? በዚህ ቃል አሁን ቃል በሚል አገላለጽ ሲገለጽ እናየዋለን። ለዚህ ቃል ለሚለው አገላለጽ ደግሞ የቤተ ክርስቲያናችን የትርጓሜ መጽሐፍ ቃልነቱን በሚያስረዳበት አንቀጹ እንዲህ ይላል። እናንተ ሌላውን ሀሳብ ታነቡታላችሁ። እኔ ግን ይሄንን ለምን ቃል ተብሎ የተጠቀሰበትን ቃል የሚለውን ሀሳብ ብቻ እነግራችኋለሁ ማለት ነው። እናም እንደሚለው እንዲህ ይላል። እሺ፣ ቃል ከልብ ተገኝቶ በልብ ህልው ሆኖ ሲኖር ይላል። ቃል ከልብ ተገኝቶ፣ okay፣ ቃል ከልብ ተገኝቶ በልብ ህልው ሆኖ ሲኖር ልገለጽ ባለ ጊዜ በአንደበት እንዲገለጽ እርሱም ከአብ ተገኝቶ በአብ ህልው ሆኖ ሲኖር ልገለጽ ባለ ጊዜ በስጋ ተገልጧልና ይላል። ማለት ምን ማለት ነው? በቀላል እሳቤ መጀመሪያ አሁን እናንተ ቁጭ ብላችሁ የትኛውንም አይነት ሀሳብ ብታስቡ simply ምንድን ነው የሚሆነው? በነገራችን ላይ የሰው ልጅ እስከሚሞትበት ቀን ድረስ፣ okay፣ እስከሚሞትበት ቀን ድረስ፣ ከዚያም እስከሚሞትበት ቀን ድረስ አይምሮ ቃላትን ከማመላለስ፣ ማነው ልቡ ቃላትን ከማመላለስ፣ ሀሳቡ ከቃላት ከማመላለስ ወይም ደግሞ ማሰብ ማቆም አይችልም። ስለዚህ የሰው ልጅ የፈለገ ቢሆን ምንም አይነት ሁኔታ ውስጥ ልቡ ቃል ከማመላለስ እረፍት የለውም። ይሄንን ነው የሚነግረን። አንድም ቃል ከልብ ተገኝቶ ይላል። ሰው ቃል ከልብ ይገኛል፣ ከልብ ይገኛል፣ በልብ ህልው ሆኖም ይኖራል። Okay? ቃል ከልብ ይገኛል፣ በልብ ህልው ሆኖ ይኖራል። ልገለጽ ባለ ጊዜ ግን በአንደበት ይነገራል። ስለዚህ አንድ ሰው በልቡ ምን ይላል? ቃላትን ያስባል፣ ያሰላስላል። ልናገረው ባለ ጊዜ ግን ምን ይላል? ከልቡ አውጥቶ በአንደበቱ በኩል ያንን ያሰበውን ቃል ይናገራል ማለት ነው። ስለዚህ ይላል ቃል መባሉ ከዚህ አንጻር ቃል በልብ ህልው ሆኖ ሲኖር ከልብ ተገኝቶ በልብ ህልው ሆኖ፣ አሁን ልብ እየተባለ ያለው እግዚአብሔር አብ እንደሆነ አስተውሉ። ወይም እግዚአብሔር አብ በ ontological Trinity ላይ እግዚአብሔር አብ ምን ይባላል? በተለየ ስሙ ልብ ተብሎ ይጠራል፣ ወይም ማሰቢያ ይባላል። ስለዚህ አንድም ቃል ይላል ከልብ ተገኝቶ በልብ ህልው ሆኖ ሲኖር ልገለጽ ባለ ጊዜ በአንደበት እንደሚገለጽ ይላል። ቃል ከልብ ተገኝቶ በልብ ህልው ሆኖ ልገለጽ ባለ ጊዜ በአንደበት እንደሚገለጽ እርሱም ከአብ ተገኝቶ በአብ ህልው ሆኖ ሲገለጽ ልገለጽ ባለ ጊዜ ይላል በስጋ ተገልጧልና ይላል። አሁን ምንድነው ጽንሰ ሀሳቡ? የሰው ልጅ አሁን ይሄ የኛ የነፍሳችን ባህሪያት ስላሴን እንደሚወክሉ እናውቃለን። ወይም ontological ወይም ኩነታዊ ሶስትነት የምንለው ውስጥ ምንድነው የምናጠቃልለው? አንደኛ በአብ ልብነት፣ okay፣ በአብ ልብነት፣ በወልድ ቃልነት፣ በመንፈስ ቅዱስ ደግሞ እስትንፋስነት እንላለን። አብ ልብ ተብሎ ይጠራል። ማለት ምን ማለት ነው? አብ ለራሱ ልባዊ ሆኖ ለወልድና ለመንፈስ ቅዱስ ልባቸው ነው፣ ማሰቢያቸው ነው። ወልድ ለራሱ ቃላዊ ሆኖ ለአብና ለመንፈስ ቅዱስ ቃላቸው መናገሪያቸው ነው። መንፈስ ቅዱስ ለራሱ ሕይወት ሆኖ ለአብና ለወልድ ሕይወታቸው ነው። So ስለዚህ እነዚህ በፍጹም ተዋህዶ በፍጹም ባለመለየት በአንድነት ይኖራሉ፣ በሶስትነትም ይገለጣሉ ማለት ነው። ስለዚህ ይሄኛው አሁን ሶስትነት ያልኳችሁ ይሄ ልብነት፣ ቃልነትና እስትንፋስነት ወይም ሕይወትነት የነፍስ ጠባይዋ ነው። ልባዊት ናት ነፍስ ታስባለች፣ ቃላዊት ናት ነፍስ ትናገራለች፣ ሕያዊት ናት ነፍስ አትሞትም ማለት ነው። ስለዚህ እግዚአብሔር አብ ልባዊ ልብ ይባላል። እግዚአብሔር ወልድ ቃል ወይም ቃል ይባላል። እግዚአብሔር መንፈስ ቅዱስ ትንፋስ ይባላል። ስለዚህ ለዚህ ነው ቅዱስ ጳውሎስ ወደ ዕብራውያን ሰዎች ምዕራፍ 1 ቁጥር 1 ላይ እግዚአብሔር አንድያ ልጁን በፈጠረበት፣ እግዚአብሔር ዓለምን በፈጠረበት በአንድያ ልጁ እያለ ይጠቅስልናል። በኋላ ላይ እንመጣበታለን እሱን እሳቤ ማለት ነው። ግን አሁን እዚህ ጋር ቃል መባሉ ምንድን ነው? ቃል ከየት ይወጣል? ከልብ ይወጣል። የሰው ልጅ አሁን ራሳችንን እናስብ። ቃል ከየት ይወጣል? ልብ ውስጥ ይገኛል።
ልብ ውስጥ ይቀመጣል። ልናገር ባላችሁ ጊዜ ደግሞ በአንደበታችሁ ትናገሩታላችሁ። ስለዚህ ኢየሱስ ክርስቶስም ቃል መባሉ በአብ ልብነት ህልው ሆኖ ከአብ ተገኝቶ፣ okay፣ ከአብ ተገኝቶ በአብ ህልው ሆኖ የሚኖር እርሱ ልገለጥ ባለ ጊዜ ስጋን ለብሶ መገለጡን ማሳየቱ ነው ቃል የተባለበት ምክንያት ነው። ሌላኛው ስለዚህ ለቃል አርምሞ ጽርዓት የለውም ይላል። ለምን ቃል አርምሞ የለው፣ አርምሞ ጽርዓት የለውም፣ ዝምታ ጸጥታ አይሆነውም ለቃል ማለት ምንድን ነው? በልቡና ሲወጣ ሲወርድ ይኖራል እንጂ ይላል። ቃል በልብ ውስጥ ሲወጣ ሲወርድ ይኖራል እንጂ ለራሱ አርምሞ ጽርዓት የለውም። ስለዚህ ለቃል አርምሞ ጽርዓት የለውም ማለት ምንድን ነው? በልቡና ሲወጣ ሲወርድ ይኖራል ማለት ነው። ይሄንን ደግሞ ሲያብራሩት አባቶቻችን ምን ይሉናል? አንድ ሰው ጽሁፍ ሊጽፍ ብሎ ጸሐፊ ቀለም በጥብጦ ብዕር ቀርጾ ብራና ዳምጦ በጻፈ ጊዜ አንድ ሰው ምን ይላል? አንድ ጸሐፊ ቢኖር፣ okay፣ ድርሰት ሊጽፍ ቢፈልግ ብዕሩን አዘጋጀ፣ የሚጽፍበትን አዘጋጀ። ከዛ በኋላ ምን አረገ? ውስጡ ያለውን ምን ይላል? በጻፈ ጊዜ ይላል፣ ውስጡ ያለውን በጻፈ ጊዜ ረቂቁ በልቡናው ያለ ቃል ከልቡናው ሳይለይ በቀለሙ ገዝፎ እንደሚታይ ይላል። እየገባችሁ ነው ምለው ነገር? ውስጡ ምን አለ? ሀሳብ አለ። ማን? ጸሐፊው። ጸሐፊው ውስጡ ልቡና ውስጥ ምን አለ? ቃል አለ። ይሄንን ቃል ወረቀትና እስክሪፕቶ ላይ ይዝና ምን ይለዋል? ይጽፈዋል፣ ያገናኘዋል። በሚጽፈው ጊዜ ምንድን ነው የሚሆነው? ረቂቁ አይምሮ፣ ረቂቁ ልብ ውስጥ ያለው ቃል፣ ረቂቁ ልብ ውስጥ ያለው ቃል በቀለሙ ምክንያት ምን ይላል? አእምሮ ደምቆ ተውቦ ይታያል ማለት ነው። ስለዚህ ይሄ ማለት ምንድን ነው? ስለዚህ ይህ ሰውዬ የጻፈው ነገር ከልቡናው የተለየ አይደለም። ወይም ደግሞ ልቡናው ውስጥ ሌላ ቃል፣ እጁ ላይ ሌላ ቃል አይደለም ያለው። ለምሳሌ ቤተ ክርስቲያን የሚለውን ቃል ለመጻፍ የሚፈልግ ሰው ልብ ውስጥ ያለው ቃል ቤተ ክርስቲያን፣ የሚጽፈውም ቤተ ክርስቲያንን ነው። ቤተ ክርስቲያን የሚለውን ቃል ነው። ልብ ውስጥ ያለውን ልናውቀው አንችልም ከረቂቅነቱ የተነሳ፣ ግን ሲጽፈው ገዝፎ ይታየናል። ስለዚህ ይሄ ምንድን ነው መናገር የተፈለገው እዚህ ጋር ሀሳቡ የእግዚአብሔር ወልድ ኢየሱስ ክርስቶስ ሰው መሆን ከአብ በመለየት አይደለም ነው። Okay፣ ከአብ በመለየት አይደለም ነው። ልክ ልብ ውስጥ ያለውን ሲጽፈው ገዝፎ ደምቆ እንደታየው እሱም ከአብ ሳይለይ ወይም ከአብና ከመንፈስ ቅዱስ ቅድመ ዓለም ካለው ጌትነትና ክብር እግዚአብሔርነት ሳይለይ፣ okay፣ መምጣቱን ያሳያል ማለት ነው። ስለዚህ ረቂቅ አካላዊ ቃልም ከአብ አንድነት ሳይለይ በስጋ ገዝፎ ታይቷልና ብሎ ሊቃውንት አባቶቻችን ያብራሩልናል ማለት ነው። ሊቃውንት አባቶቻችን ያብራሩልናል። ቅዱስ አባ ሕርያቆስም በቅዳሴው ላይ ምንድን ነው የሚለን? ከአባቱ አጠገብ ሳይለይ መጣ ይላል። ሳይወሰን ተጸነሰ፣ በላይ ሳይጎድል በታችም ሳይጨመር በድንግል ማርያም ማኅፀን አደረ ይላል። እንግዲህ ይኸውላችሁ ከላይ ከአባቱ አጠገብ ሳይለይ መጣ፣ ከአባቱ አጠገብ ሳይለይ መጣ፣ ሳይወሰን ተጸነሰ፣ በላይ ሳይጎድል በታችም ሳይጨመር በድንግል ማርያም። ስለዚህ ኢየሱስ ክርስቶስ፣ okay፣ ኢየሱስ ክርስቶስ እኛን ለማዳን በክበበ ትስብእት በስጋ ማርያም ተገልጦ ሲመጣ፣ okay፣ በክበበ ትስብእት በስጋ ማርያም ተገልጦ እኛን ለማዳን ሲመጣም ከእግዚአብሔርነቱ አልጎደለም። እቺን ያዟ። ከእግዚአብሔርነቱ ምን አላለም? አልጎደለም። አልተለየም ከመለኮቱ፣ አልተለየም ከስልጣኑ፣ አልተለየም ከገዥነቱ። ማለት እኔ ለምሳሌ በዚህ ሰዓት እዚህ ጋር ነው ያለሁት። ቀጣዩ ሰዓት ምናልባት ቦታ ልቀይር እችላለሁ። እኔ ስለዚህ እዚህ ጋር ልታገኙኝ አትችሉም። ለክርስቶስ ግን ወረደ ማለት ይኸውላችሁ፣ ወረደ ስንል ክርስቶስ ቃል ከሰማይ ወረደ ማለት ወረደ የሚለው ቃል ለእግዚአብሔር መውጣትና መውረድ ለባህሪው የሚስማማ ስያሜ አይደለም። ግን ቅድም እንደነገርኳችሁ አማርኛ ቋንቋ ችግር ስላለብን እግዚአብሔር ሀሳብን ለመግለጽ ወረደ የሚለው ቃል ሲተረጎም ስጋን ለበሰ ተብሎ ይተረጎማል። ቃል ወጣ የሚለው ቃል ሲተረጎም ደግሞ አረገ፣ ሄደ የሚለው ቃል ሲተረጎም ደግሞ ምን ይሰጠናል? ስጋን ምን አለው? አከበረው። ወደ ላይ ይዞት ወጣ። የተዋረደውን ተዋርዶ የነበረውን አዳምን አከበረው የሚል ትርጓሜ ይሰጠናል ማለት ነው። ስለዚህ ምንድን ነው ኢየሱስ ክርስቶስ ቃል ከሰማይ ወርዶ፣ okay፣ ከሰማይ ወርዶ መጥቶ በድንግል ማርያም ማኅፀን ተጸንሶ ሲወለድ ሰው ሲሆን በክበበ ትስብእት ሲመላለስ እኛ ደግሞ ምን ብለን አናምንም? ምን ብለን ነው የምናምነው? ከሰማይ ወርዶ መምጣቱ ከእግዚአብሔርነቱ ፈጽሞ ምን አላለውም? አላጎደለውም ማለት ነው። ለዚህ ነው አባ ማነው ቅዱስ ኤፍሬምን በውዳሴ ማርያም ላይ ምን ይላል? ፈነወ ለነ መዝራዕቶ ልዑለ ይላል። ልዑልም ክንዱን ሰደደልን። ትንቢተ ኢሳይያስ ምዕራፍ 53 የእግዚአብሔርስ ክንድ ለማን ምን ብሏል? ተገልጧል እያለ ኢሳይያስ እንደሚነግረን፣ ዮሐንስም ደግሞ ተናግሮን I think ምዕራፍ 12 ላይ ይመስለኛል። እና ስለዚህ ይሄ ክንድ ይባላል። ኢየሱስ ክርስቶስ ክንድ መባሉ ስለምንድን ነው ቢባል፣ አንድ ሰው የሆነን ዕቃ ለማንሳት እጁን ወደዛ ቢልከው፣ ወደሆነ ሰፈር ቢልከው፣ የወደቀውን ለማንሳት እጁ ከአካሉ ተለይቶ እንደማይሄድ ሁሉ ወልድ ኢየሱስ ክርስቶስም okay እኛን ለማዳን በክበበ ትስብእት በአጭር ቁመት በጠባብ ደረት ተወስኖ ቢመጣም ምን አላለም? ከአብና ከመንፈስ ቅዱስ ካለው ጌትነት ፈጽሞ አልተለየም ማለት ነው። ለዚህ ነው ቅዱስ ዮሐንስን በመልእክቱ ላይ በሰውና በእግዚአብሔር መካከል አንድ መካከለኛ አለ ብሎ የሚጠቅሰው ይህንን ነው። መካከለኝነቱ ማለት ምንድን ነው? አብ ስጋ አልለበሰም፣ መንፈስ ቅዱስ ስጋ አልለበሰም። ስጋ የለበሰው ኢየሱስ ክርስቶስ ወልድ ነው። ስለዚህ ስጋ መልበሱን ለመናገር ምን ይላል? መካከለኛ ብሎ ይጠቅሰዋል ማለት ነው። ስለዚህ ምንድን ነው understand የምንረዳው ነገር አሁን ይሄ የኢየሱስ ክርስቶስ የአማላጅነት ጉዳይ ይሄንን የነገረ አሁን ያወራ ነው ዛሬ ለመግቢያ ያክል ነው። በሚቀጥሉት 4 5 3 4 ቀናት ደግሞ በሰፊው በጥልቀት ይሄንን ሀሳብ የምናየው ይሆናል። ስለዚህ ከተዋህዶ በኋላ ምንታዊነት የለም። ከተዋህዶ በኋላ ሁለትነት የለም። የቃል ገንዘብ ለስጋ ሆኗል። የስጋ ገንዘብ ለቃል ሆኗል። ስለዚህ ለምሳሌ ምንድን ነው ቅዱስ ቄርሎስ ይህንን ሲያስረዳ ለዚህ against ይሄ Nestorians በጻፈላቸው የንስጥሮስን የመቃወሚያ ጽሑፍ በጻፈ እና ደጋግሞም ደግሞ ይናገረዋል በየመልእክቶቹ በሙሉ ማለት ነው። እና ምንድን ነው የሚለው ቅዱስ ቄርሎስ ይሄንን በሁለት ነገር በምሳሌ ይመስለዋል። አንደኛ በስጋና በነፍስ አድርጎ ተዋህዶ ሊመስለው ሲመስል እናየዋለን። አሁን ምሳሌ ዘይሐጽጽ ነው፣ የክርስቶስን ነገር የሚያስረዳ ማለታችን አለ 100%፣ ግን በስጋና በነፍስ ይመስለዋል። ስጋና ነፍስ ማለት ምንድን ነው? በአጭሩ ስጋችን ከነፍሳችን ጋር ያው በተዋህዶ ነው ያሉት፣ የሚለያዩበት ጊዜ ይመጣል። ከዛ በትንሳኤ ደግሞ እንደገና አንድ ይሆናሉ። ስለዚህ አሁን ስጋና ተዋህደዋል። አሁን ለምሳሌ አንድ ሰው እኔን ቢመታኝ፣ okay፣ እኔን ቢመታኝ ስጋዬን የመታው ነፍሴን የመታው ይባላል አይባልም። ስለዚህ አንድም ሰው ይሄንን ሲጠቅስ ሰው ቢመታ እጁን ቢቆስል ነፍሴን የቆሰለው ስጋዬን የቆሰለው አይባልም። ምንድን ነው የቆሰለው? ሰው የሚባል አካል ነው የቆሰለው። ነፍስና ስጋ በተዋህዶ ያሉበት አንድ አካል ነው የቆሰለው። የታመመውም እንደዛ ነው። የታመመውም እንደዛ ነው። ስለዚህ ኢየሱስ ክርስቶስን ስንናገር ምንድን ነው የምንለው? አሁን ጥንቃቄ በጣም የሚያስፈልገው ነገር አለ። የ Eastern አይነት ትርጓሜ እንዳይኖረን ማለት ነው። እኛ አሁን እርግጥ ሞተ በስጋ እንላለን። ኦ ዘጠኝ ሞተ በስጋ ብለን እኮ እንላለን። ግን ምን ማለት ነው? የሞተው እኮ ማለት ነው የሞተው መለኮት ገንዘብ ያደረገው ስጋ ነው። እያስተዋላችሁ ነው አይደል? መለኮት ምን ያደረገው ስጋ? ገንዘብ ያደረገው ስጋ። ልክ አሁን የኔ ነፍስ ስጋዬን ገንዘብ አድርጋ የነፍስ ለስጋ የስጋ ለገንዘብ እንደሆነው ሰው ደግሞ ሲሞት የሚሞተው የሆነ part ኡ ነፍሱ ሆኖ ስጋው ደግሞ ተለይታ እንደምትሄድ ልክ እንደዚህ ሳይሆን ግን የሞተው በምኑ መለኮት በምኑ በስጋው እንላለን። በተዋህደው ስጋ መለኮት ገንዘብ ባደረገው ስጋ መለኮት ያለመጠፋፋት ገንዘብ ባደረገው በተዋህደው ስጋ ሞተ እንላለን እንጂ ነጥለን ስጋው ብቻ ነው የሞተው እንደዚህ እንደዚህ ብለን እንደ Eastern አይነት ትርጓሜ አንሰጥም። በጣም ተዋህዶ ጥንቃቄ ይፈልጋል ማለታችን ነው። ስለዚህ ቃል ስጋ ሆነ እንላለን። ቃል ስጋ ሆነ ማለታችን በምን ምክንያት ነው? ምንድነው ቃል ስጋ ሆነ ስንል በተዋህዶ ነው። ይህም ደግሞ በተአቅቦ ነው፣ ያለመጠፋፋት ነው። አካላዊ ቃል ኢየሱስ ክርስቶስ አካላዊ ቃል ይባላል። የእግዚአብሔር አብ ቃሉ የእግዚአብሔር ቃል ነው። ኢየሱስ ክርስቶስ ማለት ለአብም ለመንፈስ ቅዱስ ክርስቶስ ቃላቸው ነው፣ መናገሪያቸው ነው። አካላዊም ቃል ይባላል። ስለዚህ ዓለማትን ሁሉ የፈጠረበት ቃሉ ይሄው ቃሉ ነው። እንደውም ቅዱስ አትናቴዎስ On Incarnation ላይ ምን ይላል? እግዚአብሔር ዓለምን ወይም በእንተ ተሰግዎቱ ላይ በተስጋዊ ላይ እግዚአብሔር ዓለምን በፈጠረበት በዛው ልጁ ደግሞ እንደገና መልሶ ዓለምን ፈጠረ ይላል። Okay፣ ምን ማለቱ ነው? በሌላ አማርኛ ዓለምን እግዚአብሔር በቃሉ ተናግሮ በዚህ በቃሉ ፈጥሮታል፣ በክርስቶስ ማለት ነው። ስለዚህ ደግሞ መልሶ ሲያድነውም በዚሁ በቃሉ መልሶ ምን ብሎታል? አድኖታል ማለት ነው። እና ቃል ስጋ ሆነ እንላለን። ቃል ስጋ ሆነ ማለታችን በተዋህዶ ነው፣ በፍጹም ተዋህዶ ነው። ይሄ ተዋህዶ በምንድን ነው? ያለ መጠፋፋት ነው። ይህ ተዋህዶ በምንድን ነው? ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ነው። ከተዋህዶ በኋላ ምንታዊነት የለም። ስለዚህ ስለ ቃል ስንነጋገር ልብንም ሕይወትንም እያሰብን እንነጋገራለን ማለት ነው። እና ሌላውን ከእናንተ በሚነሱ ጥያቄዎች ብናዳብረው ይሻላል። በእኔ በኩል ጨርሻለሁ። እናንተ ጥያቄ ካላችሁ በእናንተ እንትን እንላለን። ጊዜ ካለን እንመልሰዋለን። ጊዜ ከሌለን ደግሞ ያው ነገ የምንቀጥልበት ይሆናል ማለት ነው። ጥያቄዎቻችሁን ታነሱልናላችሁ ማለት ነው።
ቃለ ሕይወትን ያሰማልን፣ እድሜና ጤና ያድልልን። ከኃጢአት በስተቀር የልብህን መሻት እግዚአብሔር ይሙላልህ።
ጥያቄ ያለው አለ? ሚስተር ጽኑ ወይኩን ጥያቄ አስተያየት?
እንዴ ሰው የት ሄዶ ነው እናንተ? ስንት ሰው ነበር? በስመ አብ።
ሰው ጫጫታ ነው የሚፈልገው እኮ፣ ትምህርት አይፈልግም። ቄርሎስ።
ተአምር ነው።
ጫጫታ ነው ደስ የሚለን፣ ለምን እንደሆነ አላውቅም።
የሚገርም ነው። እንዴ ስንት ሰው ነበር? እኔ ስገባ እኮ ብዙ ሰው ነበር።
ኧረ ወደ 90 ምናምን ነበረ።
አይደለ? አላየሁትም። ላይ የሚገርማችሁ ተአምር ነው ግን።
ማስተዋል የጎደለው ህዝብ ነው።
እስቲ ጥያቄዎች ካላችሁ፣ ጥያቄዎች በጣም ይነሳሉ በእርግጠኛነት፣ because አሁን ፕሮቴስታንቱ ዓለም ላይ ብትሄዱ በጣም በሚያሳፍር ሁኔታ ስሙን ነው እንጂ በአደባባይ ኢየሱስ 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 ሲሉ ስትሰሙ የምትሰሙት ለምን ሰው እንደሆነ፣ እንዴት ሰው እንደሆነ፣ ለምን ቃል እንደተባለ መሰረታዊ እንትን የላቸውም።
እግዚአብሔር ይርዳን።
እና ትዝ ይላችኋል መቼ ዕለት ነው አንድ ሰውዬ እያወራ ኢየሱስ ሰው ሆኖ ዓለምን አድኖ ምናምን እያለ 10 ቃል እየደጋገመ በሆነ አይነት ድምፅ እየቀያየረ ያወራል። እና አብ ለምን ስጋ አልለበሰም አልኩት።
ሶል ጥያቄ አለ ብለህ ነው ያስገባው፣ መጠየቅ ትችላለህ።
እሺ።
እንዴት ነህ ሶል? ሰላም ነው?
ሰላም ነው።
እግዚአብሔር ይመስገን።
ኢየሱስ ባፈሰሰው ደም
ድምፅ ትንሽ አይሰማም። ከፍ አድርገው እስኪ ድምፅ።
ኢየሱስ ያፈሰሰው ደም ማለት ነው። ቀራንዮ መስቀል ላይ ያኔ ከ2000 ዓመት በፊት ያፈሰሰው ደም አሁን ያስታርቃል ብላችሁ ታምናላችሁ የምለውን ጥያቄ ለመጠየቅ ነው።
እንዴ ታዲያ እንዴ መሰረታዊ እምነታችን እኮ ያ ነው። እንደው አንድ ጊዜ ባፈሰሰው ስጋ፣ አንድ ጊዜ በቆረሰው ደም ዘላለም ዓለም ሲታረቅበት ይኖራል።
ዘላለም ያስታርቃል ማለት ነው። ያን ያፈሰሰው ደም።
አዳምጣ፣ እንደሷ ወደምትፈልገው አጎትት። ምንድን ነው? አንድ ጊዜ ስጋውን አፍርሷል፣ አፍሷል፣ ቆርሷል። አንድ ጊዜ ደሙን ደግሞ አፍስሷል። ስለዚህ አንድ ጊዜ በቆረሰልን ስጋ፣ አንድ ጊዜ ባፈሰሰልን ደም እየበላ ነው እየጠጣ ነው እየታረቅንበት ከእርሱ ጋር እንኖራለን።
ማልዶናል ማለት ነው።
አስታርቆናል እንጂ።
ማልዶናል እና አስታርቆናል ይለያያል።
አማለደና አስታረቀ፣ ማስታረቅና ማማለድ ፍጹም የተለያዩ ነገሮች ናቸው።
ማማለድ ማለት ምን ማለት ነው?
ማማለድ ማለት ይኸውልህ፣ ማማለድ ማለት being የ third person beyond God ማለት ነው። ከእግዚአብሔር ውጪ ሌላ ተጨማሪ የሆነ አካል መፍጠር ማለት ነው።
እኮ ምን ለማድረግ?
ወይም ደግሞ ሁለት ሰዎች ብለን እናስብና ቅድም ተደጋጋሚ ሲነሳም ጥሩ ምሳሌ ስለሆነ ከዚህ የተሻለም ስለማይገኝ ሰዎች ቢጣሉ የተጣሉትን ሁለት ሰዎች ለማስታረቅ መሀል ላይ የሚገባው intermediary ው ነው አስታራቂ የሚባለው።
Mediator። Mediator ማለት ነው።
Mediator ማለት ነው አስታራቂ የሚባለው። Intercession እና mediator ይለያያል አይደል? አይለያዩም?
Mediator ምንድን ነው? ሽምግልና ነው የሚባለው። ለምሳሌ
እኮ ነገርኩህ እኮ፣ ይኸውልህ ሁለት ሰው አሁን ቢጣላ በመካከል ገብቶ የተጣሉትን ሰዎች አንተም ተው አንተም ተው ብሎ ያለውን ነገር እንትን ብሎ እንትን የሚል ማለት ነው። ነጋሪ ማለት ነው። መሀል ላይ የሚገባ ማለት ነው። በቃ መሀል ላይ ያለ ማለት ነው። አማላጅ ማለት ነጋሪ ማለት ነው።
Mediator እኮ ነው።
አስታራቂ ማለት አስታራቂ
ቆይና ልጠይቅህ። Dispute resolution method የሚባሉት mediator ምናምን የሚባሉት አሉ። ከዛ ውስጥ እኔ term ኡን በማውቀው ማለት ነው ሽማግሌ ማለት ነው። ሁለት ሰው ለምሳሌ እኔ እናንተ ከተጣላን third person መሀላችን ገብቶ አንተም ተው አንተም ተው የሚለን ከሆነ እያስታረቀን ነው ማለት ነው። አስታራቂ ማለት አይደል?
Mediator ነው አይደለም። አማላጅ ሁሉ አስታራቂ ላይሆን ይችላል ወዳጄ።
ማለት ነው። እንዴት ብሎ?
አማላጅ ሁሉ አስታራቂ ላይሆን ይችላል ማለት ምንድን ነው? አማላጅ ሁሉ አስታራቂ ላይሆን ይችላል ማለት ለምሳሌ እኔና አንተ መሀል ላይ ችግር ቢፈጠርብን እና somebody ቢመጣ ሁለቱ ሰዎች person ኦቹ መታረቅ ካልፈለጉ ያ አለመታረቅ ይችላል። ገብቶሃል አይደለም የምልህ ነገር እ?
ፈልጉ ነበር።
እ?
እኮ በዚህ concept ነው የምልህ። አይ ከዚህ ጋር ያይዘ ነገረኛ።
አይ ቆይ ቆይ አይ physically concept ኡን እንረዳው ብዬ ነው በቃል ደረጃ ያለው።
ስለዚህ አስታረቀን ታረቅን ግን ማለት beyond የአማላጅነት ስራ ነው የሰራው ጌታ ኢየሱስ። ምን ገብቷል?
እስቲ ድገምልኝ።
Beyond የአማላጅነት ስራ ነው።
ምን?
ይሄ አማላጅ ማለት ራሱ እንትኑን beyond አስታረቀ ማለት እኮ ከራሱ ጋር፣ ከአባቱ ጋር፣ ከመንፈስ ቅዱስ ጋር ማለት ነው። በቃ አለቀ።
ታርቆናል ብለህ ታምናለህ?
አዋ እንዴ፣ ምን ጥርጥር አለው ብለን።
Okay፣ ስለዚህ እናንተ እንትን ክርስቶስ አያማልድም ስትሉ ምልጃውን ነው የምትቃወሙ እንጂ አስታረቀ የሚለውን አይደለም ማለት ነው።
ምልጃና እኛ ይኸውልህ አሁን አዳምጠኛ፣ ማማለድ ማለት መውደቅ፣ በእኛ ትርጓሜ መውደቅ፣ መነሳት፣ መጸለይ፣ ስለሆነ ነገር ምናምን ማድረግ ማለት ነው። ማማለድ ማለት ሲጀምር እርቁም ቢሆን አንድ ጊዜ ነው። ያ ማለት እኮ ምንድን ነው መሰለ፣ አሁን በቀላል አማርኛ ቅዱስ ቄርሎስ እንደሆነ ይሄንን ምን ብሎ ነው define የሚያደርገው መሰለ? አንድ ጊዜ ይሄንን እንትኑን ነው፣ ይሄ incarnation ኑ present ነው የሚደረግ። ያ ማለት አንድ ጊዜ ባፈሰሰው ስጋ፣ አንድ ጊዜ በቆረሰው ደም፣ አንድ ጊዜ ባደረገልን ነገር በቃ ድነናል ነው፣ ተፈውሰናል ነው እኮ።
እኔም እኮ እሱን እቀበላለሁ።
በቃ አለቀ። በቃ ሌላ እንትን እኮ
እንትን ሶል፣ ሶል ሰላም ነው ሶል?
ቆይ መልክዬ አንዴ እንጨርስና ትገባለህ።
ሶል አልጨረስክም እንዴ?
የት ነበርክ እንዴ ግን?
እ?
የት ነበርክ?
ተኝቶ ምን እንቅልፉን ጨርሶ መጣ።
አይ ጎረቤት ሄጄ ነው ማለት እንትኑን ስልኩን ይዤው ትንሽ ትንሽ ስሰማ ነበር። ግን ኃላፊነት ወደፊቱ አንተና ምረት ትወጣላችሁ አትወጡም በሚል አልቻልኩም።
ኧረ ትገርም። ኧረ ኧረ
እኔ በቃ ልተው ነው፣ በቃ ልተው ነው ለእናንተ ሰጥቼ።
ጥሩ ላይ ነው።
ሶል ሶል ሶል
አቤት አቤት፣
ይጨርሱ መልክዬ፣ ይጨርሱ ሁለቱ።
አንዴ ቆይ፣ አይ ችግር የለውም። ፊደል የአንድ ፊደል አንድ ፊደል ለውጥ ታመጣለች አታመጣም?
ታመጣለች። ትክክል።
አንድ ፊደል ለውጥ ካመጣ ብዙ ፊደልስ ብዙ ለውጥ አያመጣ?
ነህ።
እ? መጽሐፍ ቅዱስ ማለደ ይላል። ማለደ ማለት ምን ማለት ነው ለአንተ?
የግሪኩ እኔ በእርግጥ አላነበብኩትም።
ማለደ አንተ ኢትዮጵያዊ አይደለ እንዴ? እንዴ አማርኛ ሲነግሩ አትግባ።
ማለደ ማለደ ነጋ
እኔ ትርጉም ነው መጽሐፍ ቅዱስ ውስጥ ግባ አትግባ አይደለም። ማለደ ማለት ምን ማለት ነው?
ነጋ ልል ይችላል። ብቻ ለምሳሌ አሁን ነጋ
እሺ እንደውም እንትን ልበልልህ፣ ጥቆማ ልስጥህ። ኢሳይያስ ላይ ስለኛ ኃጢአታችን ተሸክሞ ማለደ አለ። ምን ማለት ነው? ጸሎት አደረገ ነው? ለመነ ነው? ጮኸ ነው? እስቲ ንገረኝ። ማለደ አለ።
ድገምልኝ፣ ምንድን ነው ያልከው?
ይበን ሰዓት
ኃጢአታችንን ተሸክሞ ማለደ አለ። ማለደ ማለት ምን ማለት ነው?
አይደለም አይደለም፣ አሁን 5 ሰዓት ነው።
በአስታራቂ ነው የሚሰማው።
ለምን ታዲያ ፈራው?
ይኸውልህ ቆይ መልኬ
ማለደ ማለት አስታረቀ ነው አይደል?
አዎ።
መልኬ አሁን ካወራሁት ሀሳብ ጋር አንዴ ልጠቅልልለትና አንተ ትቀጥላለህ።
እሺ።
ቆይ እኔ ልጠቅልልለት። ይኸውልህ አሁንም ቢሆን አማላጅ የምንለው እሳቤ ላይ በጣም agree የማናደርግበት ምክንያት እኛ ክርስቶስ intercession ነው የሚለውን እንቀበላለን። የቅዱሳት መጻሕፍትም ትምህርት ነው። ግን in what perspective የሚለው ነው። በምን አይነት perspective ነው የምንቀበለው ነው። እኛ አንድ ጊዜ ባፈሰሰው ስጋ፣ አንድ ጊዜ በቆረሰው ደም ዘላለም ዓለም ስንታረቅበት እንኖራለን። እየበላ ነው እየጠጣ ነው በስሙ ታምነን ታርቀን እንኖራለን የሚል ነው እንጂ በየጊዜው በየሰዓቱ እየወደቀ እየተነሳ እናንተም እንደምትሉት በስጋው በኩል እንደምትሉት ይሄ ስጋው በስጋው ስለኛ ከኛ ወገን ስለሆነ በስጋ ይጸልይልናል የምትሉት እሳቤም አይደለም። Because ቅድም በተነጋገርነው ትምህርት መለኮት ከስጋ ጋር ከተዋሃደ በኋላ ሁለትነት ወይም ምንታዊነት የለም። ስለዚህ አንዱ ገዢ፣ አንዱ ተገዢ፣ አንዱ የሚጸልይ፣ አንዱ ጸሎት የሚቀበል አይደለም። ፍጹምም ይህንን አንቀበልም። ኢየሱስ አማላጅ ነው ማለት አማላጅ ከሆነ የሚማለድ አለ ማለት፣ አማላጅ ነው ካልከው ምንድን ነው? የሚጸልይ ነው፣ የሚለምን ነው ማለት ነው። የሚለምን ነው ካልከው የሚለመን አለ ማለት ነው። ስለዚህ የሚለመን አለ ማለት ደግሞ ምን ማለት ነው? በለማኝና በተለማኝ መካከል የሀሳብ ልዩነት፣ የቦታ ልዩነት፣ የማዕረግ ልዩነት፣ የክብር ልዩነት አለ ማለት ነው።
Okay፣ በአስታራቂ አስታራቂ ስታደርግስ አስታራቂ አማላጅ ያልከው ቦታ አስታራቂ ማድረግልኝና
ስለዚህ ኢየሱስን አማላጅ ማድረግ ቆይ ቆይ ልነግርህ ነው እኮ ቆይ ልንገርህ፣ እኔ እመጣልሃለሁ፣ ችግር የለውም። Don't worry፣ አትጨነቅ። አማላጅ ስታደርገው አንዱ አማላጅ አለ፣ okay፣ አንዱ አማላጅ አለ፣ አንዱ ደግሞ ተማላጅ አለ። እኛ ደግሞ በትምህርታችን አብና ወልድ ፍጹም የሀሳብ ልዩነት የለባቸውም። በመለኮት በእግዚአብሔርነት ይህን ዓለም በመፍጠር ይህን ዓለም በማሳለፍ አንድ ናቸው። ስለዚህ ፈጽሞ ማንም ለማንም ወደ ማንምም ሊጸልይ አይችልም። ይህንን ከተዋህዶም በኋላ ምንታዊነት የለም። መታረቅ ማለት የሚለውን ሀሳብ ግን አንዴ ታርቀናል። አሁን ምንም እየመጣ 10 ጊዜ ስለኛ የሚሰቀልልን አይደለም፣ ስለኛ የሚሞትልን አይደለም፣ ስለኛ በሰማይ ሆኖ የሚጸልይልን አይደለም፣ ምናምን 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 አይደለም። አሁን ከዚህ በኋላ ምንድን ነው አንድ ሰው ለመዳን ማድረግ ያለበት? ለመዳን አንድ ሰው ማድረግ ያለበት ይህንን ቤዛነት ማመንና መቀበል ነው። ከዛ በዚህ ቤዛነት ውስጥ ሃይማኖታዊ ምግባራትን እየፈጸመ ወይም በእምነት የሆነ ስራ እየሰራ መኖር ነው ያለበት። ገብቶሃል? አንድ ጊዜ እርቁ ተፈጽሟል። በቃ አንድ ጊዜ ተፈጽሟል። አንድ ጊዜ እግዚአብሔር ፊት ታይተናል። ከአብና ከመንፈስ ቅዱስ ከራሱም ጋር ታርቀናል። ስለዚህ አንድ ጊዜ ማለት ነው። አንድ ጊዜ ታርቀናል። አንድ ጊዜ ታርቀናል። ስለዚህ ምንድን ነው የሚሆነው? አንድ ጊዜ ከታረቅን በኋላ አሁን የሚጠበቅብን ለመዳን እኛ ምንድን ነው? በዚህ ቤዛነት ማመን፣ በዚህ ቤዛነት መደገፍ፣ በዚህ ቤዛነት መታመን ነው እንጂ ኢየሱስ በሰማይ ሆኖ ስለኛ ይጸልያል። የሚጸልየው ስለማን ነው? ወደ ማን ነው? ራሱ እኮ እግዚአብሔር ነው። ራሱ እግዚአብሔር ነው። እርቁ ግን አስታራቂ ነው ማለት this is the past term ነው ማለት which works still፣ effect ኡ ግን እስካሁን የሚሰራ ማለት ነው። ግልጽ ነው። አስታራቂ ማለት ምንድን ነው? አንድ ጊዜ ታርቀናል። አሁን ደግሞ የምንታረቀው አንድ ጊዜ ታርቀናል። አሁን ደግሞ ምንድነው? በምንድን ነው? በስሙ በማመን ብቻ ነው ማለት፣ በስሙ በማመን ከዛ የእምነት ስራ በመስራት እንጸድቃለን ማለት ነው። ወደ እግዚአብሔር መንግስት እንገባለን እንጂ ስለኛ እንትን ይላል የሚለው ሀሳብ ፍጹም ኢ መጽሐፍ ቅዱሳዊ ነው። አንተ የመጽሐፍ ቅዱስ ሀሳብ እስቲ አምጣ።
አልከኝ?
ገብቶሃል ያልኩት?
ተረድቻለሁ።
ተረዳው?
ተረድቻለሁ።
የመጽሐፍ ቅዱስ ሀሳብ ካለ ደግሞ ግር የሚል የመጽሐፍ ቅዱስ ሀሳብ ካለ ማምጣት ትችላለህ።
የሮሚው ላይ ልውሰዳ።
ሮሜ 8:34 ነው።
አዎ።
እኔ ደግሞ 29 ላይ እንድታነበው ፈልጋለሁ። መጀመሪያ ይዛል መጽሐፍ ቅዱስ 29 ላይ አንብበው እስቲ፣ ሮሜ 8:29።
29 ነው 26?
26 ነው፣ 26 አንብበው። መንፈስም የሚለው
እኮ 27።
አገኘው። ወጣ። አትውጣ። እዚህ እኛ እናነብልሃለን። ስትወጣ ይጠፋል። App ኡን ፍለጋ ሄዶ ነው። አትውጣ፣ ተመለስ፣ ተመለስ።
አትውጣ። ምዕራፍና ቁጥሩን ብቻ ንገረን።
ምዕራፍና ቁጥሩን ሮሜ 8 ነው ያልከው አይደለም? እኔ ደግሞ ዕብራውያኑን ብታነሳው ይሻል ነበር፣ ምክንያቱም ለአንተ ትንሽ ይጠቅማል ብዬ ነበር። እሺ፣ ሮሜ 8:34 ማ እኮ ስንት ጊዜ መልስ ተሰጥቶበታል እኮ፣ ዛሬ እንደ አዲስ ይነሳ እሱ ነገር። ሮሜ 8:34። እሺ፣ አንተ አሁን በተዋህዶ ታምናለህ አይደል?
አምናለሁ።
እ
አምናለሁ።
ከተዋህዶ በኋላ ሁለትነት አለ? እ
እ እ እ
ከተዋህዶ በኋላ ሁለትነት አለ?
የለም።
አለ? ድምፅ ርቋል።
የለም፣ የለም።
ከተዋህዶ በኋላ ሁለትነት የለም፣ ምንታዊነት የለም። ፍጹም ነው ተዋህዶ አይደለም?
ትክክል። አዎ።
አዎ። ስለዚህ
እዛ ላይም
ይኸውልህ እንዲህ ይላል ሮሜ እኔ ጋር ያለው እንትን ያለው ነው መልኬ።
መልኬ አንብብለት። ሮሜ 8:34።
መልኬ አንብበው። እኔ ጋር እንትን ያለው ነው ያለው። አይ ቆይ ቆይ፣ እሷ ጋር
በመጀመሪያ ቆይ ቆይ እንትን
መልክዬ እሷ